ፋኖ ነኝ ግፍን የሚጸየፍ፣ የፋኖን ዓላማ የአማራን ሕዝብ ትግል ከልብ የምደግፍ። ጤና ይስጥልኝ ውድ ተመልካቾቻችን፣ አድማጮቻችን፣ ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ በዛሬ አጀንዳው ይዞት የቀረበው የመወያያ ኃይለ ቃል የትግራይ ሕዝብ ችግር የኦባሳንጆ ምልጃና መፍትሄው በሚል ርዕስ ይሆናል። በዚህ ዙሪያ ውይይት ለማድረግ ባልደረባችን አስፋው ጀቤሳ ከጥቁር አንበሳ፣ ተሻለ ከበደ ተወያይ፣ እንዲሁም ደግሞ በረከት አምበሉ የቴክኒኩን ስራ በማቀናበሩ እዚሁ ከኛ ጋር አብሮ ይገኛል። እንኳን ደህና መጣችሁ። በአወያይነት እኔ አፈወርቅ አግደው እገኛለሁ። ወደ ጉዳያችን ከመግባታችን በፊት መረጃዎችን እንለዋወጥ። በአፋኙ አገዛዝ በአብይ አህመድ መንግስት ዘመነ ካሰንና ሌሎችንም ለሀገር የሚቆረቆሩ የአማራ ፋኖችን አፍኖ ለመያዝ የተላኩት ወደ አቸፈር የዘመቱት የተለያዩ የአማራው ክልል የልዩ ኃይል አባላት እርስ በርስ ጭቅጭቅ በመፍጠር በምንም አይነት ወገኖቻችንን አፍነንና ገለን እኛ የምናገኘው ውርደት እንጂ ክብር አይደለም በማለት በቀጥታ መሳሪያቸውን ይዘው የዘመነ ካሴን የፋኖን ትግል የተቀላቀሉ መሆናቸውን ከደረሰን መረጃ ማረጋገጥ ችለናል። ከዚህም በተረፈ ደግሞ የተለያዩ እየታፈኑ የሚወሰዱ ሰዎች የህይወት መጥፋት አደጋም እያጋጠማቸው መሆኑን ከደረሰን መረጃ መስማት ችለናል። ሀብሮ በሚባለው ቦታ ታስሮ ከሚገኙት ሰዎች ውስጥ አንዳንዶቹ እንደ ሲራጅ አህመድ ያሉት በዱላ ብዛትና በመቀጥቀጥ ህይወታቸው ማለፉን የመረጃ ምንጫችን ያመለክታሉ። ከዚህም በተረፈ እንዲህ አይነቱን የአማራ ግፍና በደል በጭራሽ ማየት ማለት ለእኛ የቁም ሞት ነው የሚሉ ውድ ኢትዮጵያውያን በያሉበት በውጭ ሀገርም ከፍተኛ ሰላማዊ ሰልፍ እያደረጉ መገኘታቸውን የደረሰን መረጃ ያመለክታል። በተለይ በእስራኤል ሀገር በተልአቪቭ ከተማ ከኢትዮጵያ ኤምባሲ ፊት ለፊት በተደረገው ታላቅ ሰላማዊ ሰልፍ የአብይ አህመድን ዘረኛና ተረኛ አገዛዝ በአማራ ህዝብ ላይ የተዘጋጀውና በዘመቻ መልክ የተቀናጀው ጦርነት እጅግ አሳፋሪና መንግስትን እንደ መንግስት የሚያስቆጥር ሳይሆን ወንበዴ ነው። አብይ አህመድ ጠላት ነው። አብይ አህመድ የአማራ ጠላት ብቻም ሳይሆን አጥፊ ነው። የኢትዮጵያን ታሪክ የሚያበላሽ፣ በተረትና በልብ ወለድ ታሪክን እያበላሸ ቅርስን የሚያበላሽ ነው። ከስልጣን ይውረድ፣ ኢትዮጵያን አይመጥንም፣ በታታኝ፣ ከፋፋይ፣ ዘረኛ ነው፣ ለፍርድ ይቅረብ የሚሉ መፈክሮች በስፋት የተስተጋቡ ሲሆን በዚህ መፈክር ላይ በዚህ የተቃውሞ ሰልፍ ላይ በርካታ ሰዎች ሀሳባቸውን ሊያቀርቡ ተሰብስበው ሳለ የካን ራዲዮ የሚባለው የመንግስት ተከፋይ የሚመስል ድርጅት በዚያ ቦታ አንድ የሱ ጋዜጠኛ ሪፖርተር በቀረበበት ራሂማም በሚባል ግለሰብ አማካይነት ሰልፉ ምን እንደሚመስል ተጠይቆ ሲመልስ በአግባቡ ያየውን ጋዜጠኛው በሚዘግብበት ጊዜ አናጋሪዋ የካን ራዲዮ ጋዜጠኛ ከ10 የማይበልጡ ሰዎች በማለት የተከፋይነቷንና የመንግስት ወገነተኛነቷን እንዲሁም ደግሞ የዘረኛው ስርዓት አጋፋሪና የተለያዩ ሀሳቦችን ከመንግስት እየተቀበለች ያንን ከፍ ለማድረግ ከገዳዩ ጋር የወገነች መሆኗን የሚያሳይ ነው ሲሉ ከቦታው የደረሰን መረጃ ያመለክታል። ይህ ብቻም ሳይሆን በአሁኑ ሰዓት በማህበራዊ ገጾች እኔም ፋኖ ነኝ በሚል በተለያዩ ማህበራዊ ገጾች በፌስቡክ፣ በዩቲዩብ፣ በትዊተር እና በሌሎችም በአሁኑ ሰዓት ዘመቻው በዓለም አቀፍ ደረጃ የተጠናከረ ሲሆን ይህም የሚያመለክተው የፋኖ ዓላማ ቅዱስ፣ የአማራን ህልውና ለማዳን ከታሪክ ጋር ተያይዞ የመጣ፣ የአማራ ህዝብ ብቸኝነት ይህንን የታሪክ ቅርስ ይዞ የተጓዘ አሁን የተጀመረ ሳይሆን ግፍንና በደልን ሰቆቃንና አደገኛ የሆነ የዘር መከፋፈልን ኢትዮጵያዊነትን የሚያስጠሉ ነገሮች ሲመጡ በጋራ በግንባር ቆሞ ህይወቱንና ደሙን መስዋዕት አድርጎ ኢትዮጵያን የመጠበቅ ታሪካዊ ተልዕኮ ያለው በብቸኝነት በአማራ ክልል የሚገኝ የህዝቡ ቅርስ መሆኑን የሚያመለክቱ በርካታ ጽሁፎች እየተንሸራሸሩ ይገኛሉ። ይህ በዚህ አይነት ሁኔታ እንዳለ በሌላ በኩል ደግሞ ህግ በማስከበር ሰበብ በሚል በአማራ ላይ ያነጣጠረውን ዘመቻ በመምራት ከቢሮው አደገኛ የሆነ መመሪያ እየሰጠ የአማራን ህዝብ እያስጨፈጨፈ ያለው አብይ አህመድ በሌላ በኩል ደግሞ ህወሓትን ማጥፋት ነው የሚገባን፣ ከአሸባሪ ጋር አንደራደርም እያለ ፕሮፓጋንዳ እየነዛ በካድሬዎቹ የህዝብን ጆሮ ሲያደነቁር በቆየበትና በህወሓት ላይ ጦርነት አውጄ ድል እነሳለሁ ብሎ ሄዶ ጦሩን ተሸናፊ አድርጎ በሱ አመራር ሽንፈት ገጥሞት ሲመለስ ድባቅ መተናል ብሎ ሲያጭበረብር እንደነበረ አሁንም ተመልሶ እርቅ አያስፈልግም ብሎ በተናገረበት አንደበቱ በናይጄሪያ ሄዶ ከኦሉሴጉን ኦባሳንጆ ጋር በሚያደርገው ውይይት ከናይጄሪያ ፕሬዝደንትም ጋር ተገናኝቶ እነ ደብረ ጽዮንንም እንዳገኘ የሚሽለኮለኩ የወሬ ምንጮች ያመለክታሉ። አብይ ወንጀለኛውና አሸባሪ ብሎ በፓርላማው ያሰየመውን ይህንን የህወሓትን ስርዓትና አገዛዝ አባላትን መደምሰስ ሲያቅተው ድርድር ጀምሮ ለኢትዮጵያ ህዝብ ግን እየዋሸና እየቀሳፈተ እየቀጠፈ መገኘቱን የተለያዩ የዜና ምንጮቻችን ይገልጻሉ።
ይህ በዚህ እንዳለ ግን በአሁኑ ሰዓት ለህብረተሰቡ የሚነገረው ነገር የተለየና ድርድሩንም ለመደበቅ እየሞከረ እንዳለ ከባለቤቱ ጋር ወደ ናይጄሪያ ሄዶ ከኦሉሴጉን ኦባሳንጆ እና ከናይጄሪያው ፕሬዚደንት ጋር ተገናኝቶ ወዲያውኑ ወዲህ እንደተመለሰ ኦሉሴጉን ኦባሳንጆ ወደ አዲስ አበባ International Airport በመምጣት ቀጥታ ጉዞውን ወደ መቀሌ አድርጎ ከመቀሌ ሲመለስ ደግሞ ከአብይ አህመድ ጋር ከመነጋገሩን ባሻገር ከነ ጀዋር መሐመድም ከነ መረራ ጉዲናም ጋር መነጋገር እንደጀመረ እና ይህም የሚያሳየው አማራው በራሱ ህልውና ጉዳይ ጦርነት ተከፍቶበት ህልውና እየጠፋ ያለው ባለድርሻው ሲሆን እሱን ወክሎ የሚነጋገር እንዳይገኝ እነ ሽመልስ አብዲሳ በዚህ ጉዳይ ላይ የአማራን እጣ ፈንታ ለመወሰን የተነሱ መሆናቸውን የሚያሳዩ በርካታ መረጃዎች የአማራ ህልውና ከቶውኑ ከወዴት ነው? ፋኖን ካልደገፍክ፣ አንተም አብረው ልጆችን ካልተከላከልክ የአንተ ህልውና ወዴት ነው? አማራ ንቃ፣ በርታ፣ ከአንተ ጎን ነን የሚሉ በርካታ የድጋፍ ጥሪዎች በተለያዩ የክልላችን ህብረተሰብ ዘንድ ውስጥ ለውስጥ እየተንሸራሸሩ መሆናቸውን ከደረሰን መረጃ መረዳት ችለናል። በሌላ በኩል ቅመኛውና ግፈኛው አምባገነኑና አፋኙ የተረኛ ዘረኝነትን አመራር ቁንጮ ሆኖ የሚያስተናግደው አብይ አህመድ ተመስገን ደሳለኝ እንዳይታከም በቂመኛነቱና በበቀለኛነቱ ከለከለ። ተመስገን ያለ አንዳች ጥፋቱ እውነትን በማጋለጡ ምክንያትና የእነሱን ዘረኝነት አፈር ድሜ ስላበላን ለምን እንዲህ አይነት ብርቱ ክንደኛ ብዕረኛ በእኛ ላይ ዘመተብን በሚል ለአዲስ አበባ ህልውናና ለኢትዮጵያ ህልውና ብሎም ለአማራ ህልውና ደግሞ በይበልጥ በመታገሉና እውነትን ፍርጥርጡን አውጥቶ በማሳየቱ ተመስገን ደሳለኝ ተደብድቦ ፊቱ አባብጦ ልብሱ ተቀዶ ከዛም ደግሞ በኃይለኛ ደረጃ ተደብድቦ የጎድን አጥንቱ ተሰብሮ ወደ ደስታ ሪፈራል ሆስፒታል በሚሄድበት ጊዜ እዚያም ሊደርስ ትንሽ ሲቀረው በቀጥታ በአብይ መመሪያ እንዳይታከምና ታሞ እንዲሞት ለማድረግ ተመለሱ ብሎ በሰጠው መመሪያ ሕክምና አጥቶ እንደሚጎሳቆልና እንደሚንገላታ በትክክል እየተሰማ ነው። ይህንን ግፈኛነት የኢትዮጵያ ሕዝብ በሁሉም ቦታ የሚገኘው ተነስቶ አፈናና የግፍ አገዛዝ ሊያቆም ይገባል። ዘረኝነት ድራሹ ይጥፋ፣ ይውደም። በኢትዮጵያ ላይ የዜግነት ፖለቲካ ግንባር ቀደም ሚና ይጫወት። ይሄ ሰውን በዘር የሚከፋፍለው ህገ መንግስት ለአንድና ለመጨረሻ ተደምስሶ በምትኩ የዜግነትንና የሰብዕናን ህልውና ይፋ የሚያደርግ መመሪያና የህዝብ መተዳደሪያ የበላይ ህግ ይመስረት የሚሉ ጥያቄዎች እየተስተጋቡ ይገኛሉ። ከዚህ በተረፈ በባህር ዳር ታስረው የሚገኙት በርካታ ሰዎች በተለይ ስንታየው ቸኮል እና እሱንም ቢሆን በሌላ በኩል ዛሬ ነገ እገልሃለሁ የሚለው አዛዥ አሻግረ ግዛው የሚባል የባህር ዳር ፖሊስ አዛዥ ከፍተኛ የህይወት ማጥፋት ወይም የአደጋ ማድረሻ ዛቻ እየፈጸመበት የሚገኝ ሲሆን በዚያ ቦታ ታስራ የነበረችውም ትህትና በላይ ወይም ቲና ተብላ በቅጽል ስሟ የምትታወቀው ወደ ሌላ ቦታ ወደ ጋይንት ደግሞ ታፍና እንድትሄድ ተደርጋለች። እንግዲህ አንድ ሰው ባለበት አካባቢ ህልውናውን ጠብቆ የታሳሪነት መብቱ ተጠብቆለት መብቱ እንዲከበር ማድረግ በጭራሽ በአብይ ስርዓት የማይታይና ከቶውንም የማይታሰብ መሆኑ እየተረጋገጠ መምጣቱ የአብይ አገዛዝ በቁሙ እየሞተ የራሱን ዜጎች ለስልጣን ስል እያጠፋ የመጣ መሆኑን በይፋ ያሳያል። ይህንን በተመለከተ አቶ ለገሰ ቱሉ የሚባለው የኮሚኒኬሽን ሚኒስትር ሲናገር አንድም ጋዜጠኛ አልታሰረም ብሏል። በእውነት ሰለሞን ሹምዬ ጋዜጠኛ አልነበረም? መስከረም አበራስ ጋዜጠኛ አልነበረችም? ተመስገን ደሳለኝስ ጋዜጠኛ አልነበረም? እነኚህ ሰዎች ከጠላት ጋር አብሮ ሲተባበሩ እንደተገኙ በማስመሰል የሚነገረው የውሸተኞቹ ቱማታ የኢትዮጵያን ሕዝብ ጆሮ ለማደንቆር እንጂ እውነትን ለመናገር ያልታደሉ የአሳፋኙ ስርዓት ጋሻ ጃግሬዎችና ጎሮዶማዎች መሆናቸውን ህዝቡ በተለያየ መንገድ ከሚያሰማው የተቃውሞ ድምፅ መረዳት ችለናል። እንግዲህ ይህ በዚህ እንዳለ የአብይ አገዛዝ ይህንን በተናገረበት የእሱ ተቀጽላ የሆነውና በአማራ ክልል ያለው ደግሞ በህግ ማስከበር ስም አማራን እያደነና ፋኖን ለማጥፋት የተሰማራው የማዕከላዊ መንግስት ቅርንጫፍ ቃል አቀባይ የሆነው ግዛቸው ሙላቱ አሁንም በአማራ ክልል ሰላም በመረጋጋቱ በሰላም ሁሉንም እንቅስቃሴ ማድረግ ችለናል እያለ የራሱን የማይረባ መልእክት ለህብረተሰቡ እያሰማ በአማራ ደም እየቀለደና በሙታን ንጹሐን ህይወት ላይ እየደነሰ መሆኑ በቁም መሞቱ ብቻም ሳይሆን ለቤተሰቦቹና ለሌሎችም የእሱ ተዛማጅ ወገኖች በዙሪያውም አብረው ለተሰለፉት አደገኛ የሆነ የወደፊት እጣ እንደሚጠብቅ መታወቅ አለበት የሚሉ የተለያዩ የሰብአዊ መብት አቀንቃኞችም የሚናገሩት መልእክት ከዚህ ጋር አብሮ የተያያዘ ነው። እንግዲህ የበቀል ድርጊቱ ይሄ ብቻም እንዳልሆነ የሚያሳየው አብይ አህመድ ከሱ ጋር አብሮ ሲበሉ ሲጠጡ የነበሩና ትላንት አብሮ ይህንን የህወሓትን ህገ መንግስት ተሸክመው የቆዩ ነገር ግን ገብቷቸው ከዚህ በኋላ በዚህ አይነት አሳፋሪ መንገድ አንቀጥልም ብለው ተቃውሞ ያሰሙትን ሰዎች ከስልጣን ከማባረር ጀምሮ የጤና ችግር ሲያጋጥማቸው ውጭ ሀገር ወጥተው እንዳይታከሙ በማድረግ በቂመኛነትና በበቀለኛነት እያካሄደ ያለው ግፍ ማለቂያ የሌለው መሆኑን የገዱ አንዳርጋቸው ለውጭ ሕክምና ወደ አይሮፕላን ማረፊያ ቦሌ ዓለም አቀፍ ማረፊያ ከደረሰ በኋላ እንደማይሄድ ተደርጎ ተከልክሎ መመለሱን የሚያሳዩ መረጃዎች ምን ያህል አደገኛ አገዛዝ በአሁኑ ሰዓት እንዳለ የሚያመላክት፣ የኦሮሙማው ብልጽግና አገዛዙ አደገኛ መሆኑን በፍንትው ባለ መልክ የሚያመላክት መሆኑን ሰዎች በቁጭት እያወሩ ነው። ይሄ ብቻ አይደለም። የባልደራስ አመራር አባላትና አባላቱ በሙሉ በአሁኑ ሰዓት ሙሉ በሙሉ መባል በሚችል አይነት ደረጃ ከፍተኛ ዘመቻ ተካሄደባቸው በየቦታው ከአዲስ አበባ እየታፈኑ እየታሰሩ መሆናቸውን እና ሌሎችም ደግሞ ይህንን የሰሙት ከቤታቸው ለቀው ወደ ሌላ ቦታ በመደበቅ ጊዜውን በስልታዊ መንገድ ለማሳለፍ መሞከራቸውን የደረሱን መረጃዎች ያሳያሉ። እንግዲህ እነኚህ ነገሮችና ሌሎችም በአሁኑ ሰዓት ከፍተኛ የህብረተሰቡ የማዋከቢያ የተሰረ መንግስታዊ ዘመቻ የሚከወንበት ጉዳይ መሆኑን ከወዲሁ እየገለጽን እንግዲህ ወደ ውይይታችን እንገባለን። የቱ ርዕስ ቅድም እንደነገርኩት የትግራይ ችግር የኦባሳንጆ ምልጃና መፍትሄው በሚል ዙሪያ የሚሆን ይሆናል። እንግዲህ በዚህ ዙሪያ ምንድን ነው የትግራይ ህዝብ ችግር ምንድን ነው፣ የኦባሳንጆ ምልጃና መፍትሄውስ ምንድን ነው ከሚል አንጻር የምናደርገውን ውይይት በተመለከተ ሀሳቡን መጀመሪያ እንዲያጋራን አስፋው ጀቤሳ ከጥቁር አንበሳ ወደ መድረኩ ይመጣና ሀሳቡን ያጋራናል። አመሰግናለሁ።
እሺ፣ በመጀመሪያው እኔም ፋኖ ነኝ በሚለው ነው። አዎ እኔም ፋኖ ነኝ። ሁላችንም ፋኖዎች ነን። ዘር ቀለም የማይለየው ፋኖ በአጠቃላይ የተገፋና ለሀገርና ለነጻነት የሚታገል አካል በመሆኑ ፋኖ ማለት አንድ አማራ ፋኖ ብቻ ሳይሆን ማንኛውም በኢትዮጵያ ውስጥ ግፍ እየደረሰበትና ከግፍ ነፃ ለመውጣት የሚታገል ሰው በሙሉ የፋኖ ተምሳሌትነት አለውና አዎ እኔም ፋኖ ነኝ በሚለው ርዕስ እጀምረዋለሁ። እንግዲህ የዛሬው እንደሰማችሁት አፈወርቅ ወንድማችን በግልጽ ማብራሪያውን አስቀምጦታል። የትግራይ ህዝብ ችግሮች ምንድን ናቸው? መፍትሄዎቻቸውስ? እንደዚሁስ እስከ ለአንድ ዓመት እየተጓተተ የተካሄደው በኦሉሴጉን ኦባሳንጆ አማካኝነት የሚካሄደው የእርቅ ወይንም ደግሞ የምልጃ ሽምግልና ውጤቱ ለውጤት ይበቃል አይበቃም፣ ሚስጥሩስ ምንድን ነው በሚሉት ዙሪያዎች ላይ አንዳንድ ሀሳቦችን ለማቅረብ ነው የምንሞክረው። እንግዲህ የመጀመሪያው ሀሳብ መስጠት የምፈልገው የትግራይ ህዝብ መሰረታዊ የችግር ምንጭ ምንድን ነው፣ ማን ነውስ የሚለውን ነገር ላይ በደንብ የትግራይ ህዝብ ዛሬ ለአንድ ዓመት ከደረሰበት መከራና ችግሮች በአጠቃላይ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ቀውስና ትግራይ ትላንት የዛሬ 30 ዓመት ውስጥ አድጋ ከነበረችበት ቁልቁል ወርዳ በጦርነት ወድማ ልጆቹን የትግራይ ህዝብ ደግሞ አሁንም ውጤት ለሌለው ነገር TPLF በሚባል አርጅቶ በወደቀ ድርጅት አማካኝነት እንደገና ያንኑ አስተሳሰቡንና የወደቀ አስተሳሰቡን መልሶ ህይወት ለመዝራት በሚያደርገው ትግል የትግራይ ህዝብን እንደገና በዚህ የጦርነት ማዕከል እንትን ውስጥ ከከተተው በኋላ ልጆቹም ተበልተው አጠቃላይ ትግራይ የነበራት መዋቅርም አጠቃላይ አደረጃጀት፣ ኢኮኖሚ እንደዚሁም ደግሞ ፋብሪካዎች በሙሉ ተዳክመውና በጦርነት ወድመው ዛሬ የትግራይ ህዝብ እንደ ኢትዮጵያዊ በኢትዮጵያዊነቱም አገልግሎት ሊያገኝና ተገቢውን አገልግሎት የሚያገኝበት ሁኔታ ውስጥ አይደለም። እንደ de facto መንግስት ደግሞ ሆኖ ወይ TPLF ኦች እናስተዳድርሃለን እንገዛሃለን ብለው በራሳቸው ሰዓት ምርጫ አካሂደው የራሳቸውን ሀገረ መንግስት መስርተናል ብለው በመንግስት ቁመናነት ህብረተሰቡን የሚያስፈልገውን አገልግሎት ሊሰጥ በሚያስችል ደረጃ ላይ ሳይገኙ ዛሬ መልሰው ከሚዋጉትና ከጣሉት ወይንም እንጥላለን ብለው ከሚታገሉት የአብይ አህመድ አስፈላጊውን እርዳታም ሆነ service ም ሆነ የትግራይ ህዝብ የሚፈልጋቸውን የቴሌ የትራንስፖርትና የአገልግሎት ነገሮችን በሙሉ አምጣ አቅርብልን ብሎ የሚለምን ደካማ ድርጅት ሆኖ ነው ያገኘሁት። ስለዚህ በአንድ በኩል መንግስት ነኝ ብሎ መንግስትነት ሊሆን የሚያስችለውን ብቃትና አቅም ያልተላበሰ ድርጅት በ group dynamism ውስጥ ወይንም ደግሞ የአንድ ድርጅት እድገትና ሞት ዑደቱን ጨርሶ የሞተ፣ ማለትም TPLF የዛሬ 45 ዓመት ተወለደ፣ አደገ፣ ታገለ፣ አሸነፈ። የድል አላማዬ ናቸው ያላቸውን ነገሮች መጥቶ ስልጣን ይዞ በፌዴራል መንግስት ላይ አስፈጽመዋለሁ ብሎ ፈጸመ። የፈጸመውንም በተግባር ላይ በልማትም ሆነ በፖለቲካ አስተሳሰቦች ካራመደ በኋላ የስርዓቱ እድሜ አብቅቶ ሞተ። ተመልሶም ወደ ትግራይ ሞቱን አረጋግጦ ከደደቢት ወደ ደደቢት እንዲሉ ተመልሶ እዛው የነበረበት ቦታ አፈር ነበርክና አፈር ትሆናለህ እንደተባለ ሁሉ ተመልሶ በዚህ መልክ የወደቀ ድርጅት ዛሬ እንደገና የትግራይ ህዝብን በዛው በለመደው የጦርነት አስተሳሰብ ጭንቅላታቸው በሙሉ በትግልና በትግል ብቻ የተቃኘ በመሆኑ ከዛ ውጪ ምንም መፍትሄ የማይታያቸው የ TPLF መሪዎች እራሳቸውና ዋናዎቹ እየተሰው እያለቁ እያለ አሁንም አዲሱ ትውልድ እነሱ የኖሩትን ያህል ያልኖረ እድል ያላገኘውን አዲሱን ወጣት የትግራይ ልጆች በሙሉ በጦርነት ውስጥ ማግደውት ይኸው ነፃ እናወጣለን ብለው እስከ አዲስ አበባ ድረስ እንገባለን እንመጣለን ብለው strategic እቅድና strategic የፖለቲካ leadership ም ሆነ ምንም የሌላቸው ባለመሆናቸው ለድል ሳይበቁ ይኸው መልሰው የትግራይ ህዝብን ለዚህ መከራና ችግር ውስጥ ከተውት እንደገና መንግስት ነን de facto ነን ይላሉ። በሌላ በኩል ደግሞ ከአብይ አህመድ መንግስት ደግሞ ተገቢውን በጀትም ሌላም ነገር እየጠየቁ ያለበት በዚህ ደረጃ ላይ ስታያቸው TPLF ኦች በአጠቃላይ ከ strategy leadership የሚባል ትግራይን እንደ ትግራይ አገሩንም እንደ ሀገር ሊመራ የሚችል ቀርቶ ትግራይን እንደ ክልል እንኳን ሊመራ የሚችልበት አስተዳደራዊ አቅም የሌለው ድርጅት ነው። ይሄ ድርጅት ምክንያት ነው ዛሬ መላው የትግራይ ህዝብ ለዚህ ከፍተኛ ችግር ውስጥ የገባው። እስቲ ለዚህ ችግር ተጠያቂው ማን ነው የሚለው በተለያየ ጊዜ የኢህአዴግ ወይም የ TPLF አመራሮች ራሳቸውን በተለያዩ ግምገማና ቦታ ላይ አስቀምጠው ለትግራይ ህዝብ ችግርም ራሳቸውን ተጠያቂ የሚያደርጉበትን እውነታ በዚህ አጋጣሚ ልናቀርብ ከቻል እባክህ የጌታቸው ረዳ በአንድ ወቅት ስብሰባ ላይ የተናገረውን ንግግር ይዘህልኝ ብትመጣና ምን ያህል ራሳቸውን self criticize አድርገው የችግሩ ባለቤትና ምንጭ እንደሆኑ የሚያሳየውን ንግግር ብታቀርብልኝ፣ ምናልባት የትግርኛ ነው፣ ጎን ለጎን የትርጉሙንም አገልግሎት የገለጹበት ሁኔታ አለ። መረጃውን ካገኘንበት ቦታ ላይ ያንን ብታቀርብልኝና እሱን መሰረት አድርጌ የትግራይ ህዝብ መሰረታዊ ጠላትና ችግር ማን እንደሆነ ለማሳየት እሞክራለሁ።
ህዝቢ ትግራይ ልዕሊ ኩሉ ፀላኢኡ ልዕሊ ኩሉ ኣነን ብፆተይን ናይ ህዝቢ ትግራይ ፀላእቲ።
ንሕወሓት እዮም ግን ክመርፁ ዘለዎም።
ክፀሪ ክእል ኣለዎ። ናይ ሓሶት ፀብፃብ ሒዙ ኣዲስ ኣበባ ከይዱ እንተተጃሃረ ሰራቂ ኦህዴድ፣ ሰራቂ ብኣዴን፣ ሰራቂ ደእህዴን ከስተኻኽል ኣይኽእልን። ከመይ ኢሉ ክስተኻኽል? ካብ ስርቂ ዘይወፀ TPLF ስ ኣብ ስርቂ ህዝቢ ዘሳቂ TPLF ከመይ ኢሉ ናይ ኦሮሞ ውድብ ከይዱ ህዝቢ ተሳቂ ኣለኹም ኢሉ ከፈራርሕ ከስተኻኽል ዝኽእል? ኣየስተኻኽልን። እዚ ክዕረ ክእል ኣሎ። ልዕሊ ኩሉ ዓድናን ህዝብናን ባዕልና ልዕሊ ኩሉ ህዝቢ ግን ድማ
የኦሮሞ አዲስ አበባ ሄደና ጓዶች ደግሞ
ኣብ ልዕሉ ቅድሚ 7 8 ወርሒ እንታይ ኢና ኮይንና? እቲ ህዝቢ ይቕጥቀጥ ኣሎ። ሓሊፍልና እናበልና ሓሊፉልና።
ትርጉሙን እንግዲህ መጀመሪያ ላይ አቶ ጌታቸው ረዳ ሲናገር የትግራይ ህዝብ ጠላት ከማንም በላይ ይደግመዋል፣ ከማንም በላይ እኔና ጓዶቼ ነን፣ የትግራይ ህዝብ ጠላቶች እኛ ነን ነው የሚለው። መጥራት መቻል አለብን ይላል። የውሸት ሪፖርት ይዞ አዲስ አበባ ሄዶ ጉራውን ቢነፋ የኦህዴድ ሌባ፣ የብአዴን ሌባ፣ የደኢህዴን ሌባ ሊስተካከል አይችልም። እንዴት ይስተካከላሉ? ከመስረቅ ወይም ከሌብነት ነፃ ያልወጣው TPLF፣ በሌብነት ህዝብን የሚያሰቃይ TPLF እንዴት አድርጎ ነው የኦሮሞን ድርጅት ህዝብ እያሰቃያችሁ ነው ብሎ ሊያስፈራራ ሊያስተካክል እንዴት ይችላል?
የማስፈራራት መብት
ይህ በራሱ መስተካከል አለበት። ከማንም በላይ ሀገራችንና ህዝባችንን
አመሰግናለሁ። ይበቃናል እዚህ ጋር ያለው። ስለዚህ TPLF ማንም እኛ ሳንሆን የተቃዋሚ ፖለቲከኞች ሆነን እስከ ዛሬም በፊትም በኢትዮጵያ ላይም ሆነ በአጠቃላይ በትግራይ ህዝብ ላይ እየደረሰ የነበረውን ችግር ዋናው ምንጭ TPLF ኦች እና ጥቂት የ TPLF አመራሮች እንደሆኑ፣ የትግራይ ህዝብ የሚፈልገውንም የልማት እቅድም ሆነ መሰረታዊ በ livelihood ማለት በታች በገበሬው አርሶ አደር ደረጃ የህይወቱ መሰረት ያልተለወጠ ማህበረሰብ መሆኑን በተለያዩ አጋጣሚዎች እኔም ራሴ ለስራ ጉዳይ ትግራይ በሄድኩበት አካባቢ የትግራይን ህዝብና አርሶ አደር እንደሚወራው ሳይሆን በኢትዮጵያ ማህበረሰብ ውስጥ ካየኋቸው ማህበረሰብ በሙሉ በኢኮኖሚ ሁኔታው በጣም በአሳዛኝ በሆነ ጊዜ ውስጥ እንኳን አሁን በጦርነት በላዩ ላይ ዘንቦበት ወድሞ ታፍኖና መውጫና መግቢያ አጥቶ ሳይሆን ትላንትና TPLF በስልጣን በሆነበትና አገሪቷን በሚመራበት ሰዓት እንኳን የትግራይ ህዝብ በእውነት ነው የምልህ በትክክለኛው ከኢትዮጵያ ማህበረሰቦች ሁሉ ተገቢውን አገልግሎት እንደ livelihood ኡን በተለይ አርሶ አደሩ አካባቢ ስትሄድ የምታየው የህብረተሰቡ አኗኗሩን ካለባበሱ፣ ከሰውነቱ፣ ከአጠቃላይ livelihood ኡን እታች ገበሬው ጋር ሄጄ ያየኋቸው በመሆኑ ያልተጠቀመ ማህበረሰብ መሆኑን ነው የምታየው። እዚህ ውስጥ የተጠቀሙት ጥቂት የድሉ ባለቤት የሆኑና ትግሉን የሚመሩት ካድሬዎች ናቸው። መቀሌ የሙስና ቤት አካባቢ በሚል ስያሜ ተሰጥቶት ይታወቃል። መቀሌ አካባቢ ልዩ አይነት አኗኗር ሲኖሩ የነበሩ፣ በኋላም ስልጣናቸው ተወግዶ ከተወገደ በኋላ እነዚህ ሰዎች ከስልጣን መውረዳቸው ስለቀነቀናቸው እንጂ ያንን የስርዓት ለውጥ እኮ የትግራይ ህዝብ አብሮ አጨብጭቦ መለወጥ እንዳለበት፣ ስርዓቱ መቀየር እንዳለበት፣ TPLF የትግራይ ህዝብን እንዳልጠቀመው አምኖ የተቀበለበት ሁኔታና TPLF ከትግራይ ህዝብ የተለየ መሆኑን፣ አንዳንድ ጊዜ TPLF የትግራይ ህዝብ ነው፣ የትግራይ ህዝብ ማለት TPLF ነው የሚባሉ ሁለት የተደበላለቁ ነገሮችን ይዞ አንድ ላይ በመቀመጡ ነው መሰረታዊ የትግራይ ህዝብ ችግር። አሁንም ዛሬም ጦርነት ውስጥ ሆኖ የትግራይ ህዝብ ከዚህ አስተሳሰብ ውስጥ መውጣት አለበት። የትግራይ ህዝብ ላለፉት 3000 ዓመታት የኖረ ኩሩ ህዝብ ነው። በኢትዮጵያዊነቱ ጸንቶ የሚኖር፣ በታሪኩ፣ በባህሉ። TPLF ከዛሬ 45 ዓመት የመጣና አንድን የፖለቲካ አስተሳሰብ ይዞ የመጣ፣ ያንን የፖለቲካ አስተሳሰብ ደግሞ ስልጣን ይዞ ሊተገብረው ሞክሮ ለራሱ ለትግራይ ህዝብ እንኳን በማይጠቅምበት ሁኔታ ላይ ጥቂት የ TPLF አመራሮች፣ ይኸው ራሱ ጌታቸው ረዳ እንደተናገረው እኛ ነን ብሎ ራሱን በከሰሰበት ሁኔታ ብዙዎቹ የ TPLF አመራሮች ናቸው ያበለጸጉት እንጂ ራሳቸው የትግራይ ህዝብን በመሰረታዊነት የቀየሩበት የለም። በእርግጥ መሰረታዊ የሆነ የ infrastructure፣ የኢንዱስትሪ የመሳሰሉት ተቋማቶች በተወሰኑነት በአንጻራዊነት ባለፉት 30 ዓመት ውስጥ ያደጉና የበለጸጉ ቢሆን እነዚህም ስልጣናቸውን ለማስጠበቅ የሚደረጉና ህዝቡን ለማማለል፣ እንደምታውቀው ምርጫ በተካሄደ ጊዜ ይሄን አደርግልሃለሁ፣ ይሄን አደርግልሃለሁ እየተባለ በጅምላ ለህዝብ የሚሰሩ ነገሮች ለህዝቡ ሳይሆን ለስልጣን መቆያ የተሰሩ ናቸው። እነዚህ infrastructure ኦችም ህንፃዎችም ሌሎችም ነገሮች። በመሰረታዊ ግን ህዝቡ ነፃነቱን፣ የዲሞክራሲ practice ኡን፣ መብቱን በዛ ውስጥ በትግራይ ውስጥ ሁሉ ሌላ ተቃዋሚ ፓርቲ እንዳይኖር ተደርጎ የታሰረ ማህበረሰብ እንደነበረ፣ TPLF ለሁለት ተሰንጥቆ ማን ነው አረና እስከተፈጠረበት ጊዜ ውስጥ በትግራይ ውስጥ የሀሳብ ልዕልናና ነፃነት ሁሉ ያላገኘ የታፈነ ማህበረሰብ እንደነበረ TPLF ይታወቃል። ዛሬ ከስልጣን የወረዱ እነዚህ ሰዎች ደግሞ መልሰው ያንን ስልጣን በማጣታቸው አጠቃላይ የትግራይ ህዝብ እንደተበደለ፣ የትግራይ ህዝብ እንደተገፋ፣ ለመከራ እንደተዳረገ አስመስለው ወጣቱ ወደ ጦርነት ውስጥ እየማገዱት ያለና በዚህ ጦርነት ውስጥም ድል ሳይሆን አጠቃላይ የትግራይ ህዝብ ልጆቹን ያጣበት፣ ኢትዮጵያዊነቱን ያጣበት፣ በኢትዮጵያዊነትና በዜግነቱ ደግሞ ሊያገኛቸው የሚገባቸውን መሰረታዊ የሆኑ ግልጋሎቶች እንደ ኢትዮጵያ ህዝብ እንደ መብት እንዳይጠይቅ የተደረገበትና de facto መሆኑ ደግሞ ወይ ያስተዳድሩትና ብቃትና ስትራቴጂ ያላቸው መሪዎች ሳይሆኑ ዓለም አቀፍ ማህበረሰቡን የሚጠቅሙ የመሳሰሉ እንደገና ሌላ አዳዲስ ጦርነቶችን ከኤርትራ ጋርም ሆነ በቀጣይ የደገሱለትና ቀሪ ደግሞ ያለውን ወጣት ለመጨረስ ችግር ውስጥ እየገባ ያለ ማህበረሰብ በመሆኑ የችግሩ ምንጭ ዋነኛና ባለቤት TPLF አርጅቶም አልሞትኩኝም ብሎ ማለት መሆኑን እዚህ አስተሳሰብ ላይ የትግራይ ህዝብ በቃኝ ብሎ መነሳት እንዳለበት ነው ማሳሰብ የምፈልገው። የትግራይ ህዝብ እየተነሳና ህዝባዊ ንቅናቄ እየጀመረ መሆኑንም ጥያቄ እያቀረበ መሆኑንም እንረዳለን። ይህንን ነው ምለው። በቀጣይ ሌሎች ማስረጃዎች ይኖሩኛል።
አመሰግናለሁ አስፋው ጀቤሳ፣ መልእክት ናል። እንግዲህ አሁንም ሀገሪቱ ለትግራይም ሆነ ለኢትዮጵያ ህዝብ ችግር የባንዳ የልጆች፣ አሁን ያጠመቃቸው የባንዳ የልጅ ልጆች፣ ይህንን የባንዳ የልጅ ልጅ ልጆች ስለመሆናቸው ከዚህ መለስ ዜናዊን ያህል አስቸጋሪና አገሪቱን አሳልፎ ለጠላት የሰጠ ስለመሆኑ የገጠምኩት ግጥም ነበር። አጭር ነው። የባንዳ የልጅ ልጅ ባንዳነቱ ነው ውርሱ፣ ከመረብ ወዲያ ሽጦ ከወዲህም መለስ በአያቱ ማስረሱ፣ እሱም የጠላት አዝማች አባቱም የጣሊያን አገልጋይ ደጃዝማች ብለን ነበረ በአንድ ወቅት። እና አሁን ደግሞ የነኚህ ወራሾች ናቸው ኦሮሙማ ብልጽግናንን በሚል ኦሮሙማዊነትን ይዘው የመጡት። እና በተለይ ለትግራይ እንግዲህ በእነኛ አመራር ለኢትዮጵያም ሆነ ለትግራይም ህዝብ በህወሓት በኩል፣ ለተቀረውም ደግሞ በኦሮሙማ መንፈስ በተጠመቁት በነ አብይ አህመድን በኩል ምንም አይነት መፍትሄ ሊገኝ እንደማይችል አረጋግጠንና ነቅሰን አውጥተን መመስከር መቻል የኛ የዜግነትና የሰው ሰውነታችን ግዴታ መሆኑን መግለጽ እፈልጋለሁ። በተለይ ደግሞ ለትግራይ ህዝብ ችግሩ ህወሓት የሚባል ጉድ ከመሃሉ እንደ ትል በመፍለቁ፣ በዚህ ምክንያት ነፃ እናውጣቸዋለን በሚል 60,000 ሰዎች እንደተሰዉ ታሪካቸው ይናገራል። 120,000 ሰዎች እንደቆሰሉ አካለ ጎደሎ እንደሆኑ ይታወቃል። እነኚህን 120,000 ሰዎችን የትም ጫካ ከወረወሩ በኋላ በ1973 ዓመተ ምህረት ወልቃይት ጠገዴን በጉልበት ይዘው፣ በኢትዮጵያን ዘመን አቆጣጠር ነው፣ በ1973 ዓመተ ምህረት ይዘው ከ800,000 እስከ 1 ሚሊዮን ድረስ የሚደርሱ የትግራይ ተወላጆችን እኛን እንድትወዱ ጠግባችሁ እንድትበሉ በሚል በአማራ ግዛት ውስጥ አምጥቶ በማስፈር ከዛም በኋላ እዛ የአማራ ልጆችን አባቶቻቸውን አባረው ሴቶቹን በግድ ደፍረው ህፃናቱ ወደ 14 ዓመት ሲደርሳቸው እነኝህን አካለ ጉዳተኛ የሆኑ የህወሓት ተዋጊዎችን እንደ ባል አድርጎ በማስደፈር የሚወለዱት ልጆች ትግርኛ ብቻ እንዲናገሩ፣ አማርኛ በዛ ቦታ እንዳይነገር፣ ማስታወቂያቸውን በአማርኛ እንዳይጻፉ እየተደረገ በመጨረሻ ወልቃይት ጠገዴ፣ ራያንና የመሳሰሉትን ለራሳቸው በግድ የያዙት አካሄድ የህወሓቶች ተንኮልና መርዘኛ ከትግራይ ጋር አይንና ናጫ እያስደረገ ወደ የከተተው የህወሓት ነው። ህወሓት አማራ ለማነሳቱ ቀደም ሲል ከፕሮግራሙ ጀምሮ አሁን ህገ መንግስት በሚባለው ተረጋግጠ ብቻ ከኦሮሙማ መንፈስ ተጠማቂዎችም ጋር ጠላታችን የሚሉት ኦርቶዶክስ አማራን ነው። በዚህ ጉዳይ ላይ እርስ በርስ ጦርነት ውስጥ ህወሓትና የኦሮሙማ ብልጽግና አባላት ቢገቡ አማራንና ኦርቶዶክስን በማጥፋት በየትኛውም የአማራን ተወላጅ የሆነውንና ኦርቶዶክስ የሚከተለው የእስልምና እምነት ይከተሉ ሌላ ኃይሎች ግንባር ፈጥረው ህወሓት አማራውንና ህልውናውን ለማጥፋትና ለመውጋት ያሉ ከዚህ ደግሞ በድሮንም ቀር አማራን በማጥፋቱ ዘመቻ አህመድ ደግሞ የፌዴራል መከላከያ ሰራዊት በአንድ አይነት አመራር እንዲሄዱ አዝምቷቸዋል፣ እንዲተሙም አድርጓቸዋል። ይሄ እንግዲህ ለትግራይ ህዝብ ምን ያህል ጦርነት እንዳተረፈም በደንብ ይታወቃል። አህመድ የማዕከላዊውን የፌዴራል መከላከያ ሰራዊትን በተሸናፊነት ከትግራይ ሲቀ ወደ አማራ ጦርነቱን ጦሱን አምጥቶ ደግሞ ለአማራ ለአፋር ህዝብ ማድረጉ ስለሚታወቅ አሁንም በጦርነት ዝግጅት ስላለ ህወሓት እንደገና ደግሞ በኦሉሴጉን ኦባሳንጆ አማካይነት ድርድሩ እየተካሄደ እንደሆነ ሲታወቅ፣ በሌላ በኩል ደግሞ እየዋሸ መጥቷል። እንግዲህ ከዚህ አንጻር ወንድሜ ተሻለ፣ ይሄ አሁንም ለትግራይ ህዝብ እየተደገሰ ያለው ከእውነቱ አንጻር ስንመለከት ኦሉሴጉን ኦባሳንጆ ሄዶ ሲያነጋግር ደብረ ጽዮንን እነሱ ቁጭ አድርገዋል። አላማቸው ምን ይመስላል ለሚለው ለመሪ የሚከተሉ እንዲሟሉ ብሎ ተናግረዋል። አንደኛ ማናቸውም አገልግሎቶች ከስልክ፣ ከትራንስፖርት፣ ከኤሌክትሪክ ኃይልና ሌሎችም ማህበራዊ አገልግሎቶች በአስቸኳይ እንዲደረጉ ተውሂል ያለ አንዳች ማቋረጥ በቀጥታ ከኢትዮጵያ ወደዛ መጫን እንዳለበት፣ በምንም አይነት መንገድ የትግራይ መከላከያ ኃይል በሚለው ላይ መደራደር እንደማይፈልጉ፣ ወልቃይትና ጠገዴ ራያ ቀደም ሲል በጉልበት ወስደው ያንን የጫካ ፕሮግራማቸውን ህገ መንግስት ብሎ በጠሩት መሰረት የእኛ ነውና ያንን ካላስረከባችሁ የሚል አቋምና በመጨረሻ የትግራይን ህልውና ለመወሰን እንደ ኢትዮጵያ አካል ሳይሆን ብቸኛ ውሳኔ መብቱ ሊከበርለት የሚገባው ለትግራይ ህዝብ ነው። ስለዚህ የአብይ ኦሮሙማው አገዛዝ ይህንን ከተቀበለ እንደራደራለን በሚል ተቀባይነት ሊያገኝ በማይችል ሰንካላ ምክንያትና የድርድር በሩን ዝግ በማድረጉ ሂደት እየተንቀሳቀሰ ስለሚገኝ አብይም ደግሞ የራሱን ሰዎች አምጥቶ ወደ ራሱ ስልጣን አብይ የሆነ ትኩረት እየሰጠ ስለሚገኝ ይሄ አሁን የህወሓቶች ለጦርነት መዘጋጀትና የአማራውን አካባቢ ለመምታት መሰናዶ ማድረጋቸው የቱን ያህል ያዋጣቸዋል ብለህ ታስባለህ? እስቲ ያለህን ሀሳብ በ13 ደቂቃ ውስጥ ለመግለጽ ሞክር።
አመሰግናለሁ ወንድም ያፈር። ከዛ በፊት እኔም ፋኖ ነኝ በሚል እጄን እያጣመርኩ ለኢትዮጵያ ሕዝብ ይህንን ምልክት የማሳየው ለታሰሩት ጋዜጠኛ ወንድሞቻችን እህቶቻችንና ለባልደራስ አባላት በሙሉ ነው። እያንዳንዱ ኢትዮጵያዊ እንዲህ እጁን እያደረገ የአብይ አህመድን ስርዓት እንዲቃወም በዚህ መልኩ መልእክቴን አስተላልፋለሁ። ቀጣይ ጥያቄ ወደ ቀጣይ ጥያቄ ሲሄድ ግን ለትግራይ ሕዝብ የማስተላልፈው ትልቅ መልእክት ምንድነው? በአጭሩ ትግራይ የገባችበት 1967 ጀምሮ መከራዋን ስታይ የነበረች ሀገር ነች። ይቺ ሀገር ከደርግም ጋር ስትዋጋ እንደ ህዝብ ተነስተው ሲታገሉ የነበረው ነፃነታቸውን ለማወጅና ወይም አገር ሆኖ ለመቀጠል ብቻ አይደለም። ኢትዮጵያዊነታቸውን ያምናሉ፣ ልቦናቸው ያምናል፣ ኢትዮጵያን ይፈልጓታል። ኤርትራ even ተገንጥላ ምንም እንዳላመጣች ያውቃሉ። አሁንም እኔ ልናገር የምፈልገው የትግራይ ህዝብ ቀስ ብሎ በስልት እያንዳንዱን በስትራቴጂ እየተደራጀ የህወሓት የሚባለውን ቡድን ማስወገድ ብቻ ነው ያለበት። እውነተኛ ኢትዮጵያን የሚወዱ ከሆነ፣ ሰንደቅ ዓላማውን መቀየር የሚፈልጉ ከሆነ፣ ሰንደቅ ዓላማው በአማራ የተሰጣቸው አይደለም፣ በኦሮሞ የተሰጣቸው አይደለም፣ ወይም በመላው የኢትዮጵያ ህዝብ የተሰጣቸው አይደለም። ይህ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀዩ የተሰጣቸው ከክርስቶስ ገጸ በረከት ነው። ኢትዮጵያ ያገኘችው ይህን ሰንደቅ ዓላማ ከእግዚአብሔር ነው። ኢትዮጵያ ኦርቶዶክስ ተዋሕዶን ተከታይ እንደሆኑ አውቃለሁ የትግራይ ህዝብ። ስለዚህ አሁን መታገል ያለባቸው ልጆቻቸውን እየወሰዱ ለፈንጅ ለጥይት ከሚዳርጉ አውቶማቲካሊ ህወሓትን ከላያቸው ላይ ማራገፍ የሚችሉት ህዝባዊ እምቢተኝነትን አምጥተው ብቻ ነው። ምክንያቱም እኔ ይህን የምገልጸው ከጥቁር አንበሳ ብሔራዊ ንቅናቄ ሆኜ እንዲሁም ወንድሜ አስፋው ቅድም ብዙን ነገር ስለተናገረው ነው። የትግራይ ህዝብ አንድና አንድ ብቻ ነው መፍትሄው። ሲራብና ሲቸገር ተሰዶ መጥቶ አማራ ክልል ነው የገባው። ይሄ ህዝብ ግን ውጣልኝ አላለውም። አማራ ወንድሞቹን እህት ወንድሞቹን ሊገል የተዘጋጀ ህዝብ አይደለም። የትግራይ ህዝብ ከህዝብ ጋር ተጣልቶ አያውቅም። ማወቅ ያለበት ህዝቡም የአማራ ህዝብም የኢትዮጵያ ህዝብም መላው የኢትዮጵያ ህዝብ ማወቅ ያለባችሁ በጣም ጥቂት ህዝቦች ሊጠቀሙ 50ና 60 የማይሞሉ ህወሓቶች የትግራይ ህዝብን መከራ ውስጥና እሳት መዳረግ ትክክል አይደለም። ስለዚህ ይህንን ጠንቅቆ ያውቀዋል። ተደራጅቶ ነገ ዛሬ ሳይል ተደራጅቶ ህዝባዊ እምቢተኝነትን ለማምጣት ወደኋላ የሚል አይደለም። በቀደም ምልክት አይተናል። አውቶማቲካሊ ህወሓትን ከላዩ ላይ ማራገፍ ብቻ ነው። ስለዚህ ኢትዮጵያዊነቱን መርጦ መቀመጥ የሚፈልግ ህዝብ ነው። እርግጠኛ ነኝ ይህ ህዝብ በትክክል እኛ አንድ ትልቅ የተሳሳት ነው። የኢትዮጵያኖች መሳሳት የለብንም። ኢትዮጵያዊ ነው። ትግራይ ብለን ትግራይና ኢትዮጵያ ማለትም የለብንም። ትግራይ ማለት የኢትዮጵያ ህዝብ ነው። እንደ ህዝብ የኛው ጎረቤትም ህዝብ አይደለም፣ የኛው ህዝብ ነው። ተቀላቅሎ አብሮ የጠጣ፣ አብሮ የበላ፣ አብሮ በዓሉን ከኛ ጋር ያሳለፈ ህዝብ ነው። ትግራይን እንደሌላ አገር አይተን ማሳየት ለህዝቡ ትክክል አይደለም ብዬ ነው የማምነው። ጋዜጠኞች፣ አክቲቪስቶች በተለያየ ሀገር የምትኖሩ ሁሉ፣ እዛው ኢትዮጵያ ውስጥ የምትሆኑ ሁሉ ትግራይ ህዝብን በሌላ በጥቁር ነገር መሳል ትክክል አይደለም ብዬ ነው የማምነው። ስለዚህ ህዝብ ከህዝብ አልተጣላም። 27 ዓመት ሙሉ ሴረኝነቱን እያረጋገጠ የኢትዮጵያን ህዝብ መከራ ውስጥ ሲከት የነበረው ዛሬ ደግሞ የወለደው አብይ አህመድ ዛሬ ኢትዮጵያን ህዝብ መከራ ውስጥ እየከተተ እንደሆነ ይታወቃል። እና የትግራይ ህዝብ ማድረግ ያለበት አንድና አንድ ብቻ ነው። በህዝባዊ እምቢተኝነት ጥርግ አድርጎ ህወሓትን ማስወገድ ነው። ይህም መልእክት ነው ብዙን ስለተናገራችሁ የማስተላልፈው በትግራይ በኩል። ከኤርትራ ጋርም የሚያደርገው ጦርነት አያዋጣውም። ምክንያቱም ኤርትራ even ተገንጥላለች። ራሷ አገር ነች፣ አገር ነኝ ብላ ራሷ መስርታለች። ፈልጎም ሳይሆን ሳይፈልግ የኤርትራ ህዝብ ፈልጎም ሳይሆን ሳይፈልግ ገንጥሎ መኖር ጀምረዋል። የራሳቸው ገንዘብ ፈጥረዋል። ግን ትግራይ በምን አቅሟ ነው አገር ልትሆን የምትችለው? አገር ልትሆን የምትችለው አንደኛ ወደብ ያስፈልጋል። ወደብ ደግሞ ለማግኘት ይህንን አረጋግጦ ህወሓት እየተንቀሳቀሰ ነው። አሰብን ለመያዝ ከእንትና ጋር ከማን ነው ከኤርትራ ጋር እየተዋጋ ነው። ይሄ አያዋጣም። የትግራይ ከየት አምጥቶ ነው የሰው ኃይል የሚገብረው ለጥይት? ከትግራይ እናቶች እየቀማ ነው። ከተንቤን ከአድዋ እናቶች እየቀማ እያስገደደ እየገበረ ነው ያለው። ይሄ ስህተት ነው። ይህንን ስህተት መላው የትግራይ ህዝብ ተነስቶ መቃወምና አውቶማቲካሊ ህዝባዊ እምቢተኝነትን ማረጋገጥና መታገል አለበት ብዬ ነው የማምነው። ይሄን ነው የምለው። ቀጥታ የሚሄደው ወደ ኦሮሞማው ስትራቴጂ ነው። የኦሮሙማ መንግስት ኦሮሞማ ብዬ ነው መሰርተው ብሎ ኢትዮጵያን ስያሜዋን ሁሉ አጥፍቶ ለመመስረት የሚሯሯጠው አብይ አህመድ ሲፈልግ ትግራይን ለማስገንጠል ይሄ መብት የለህም ማለት አለበት የትግራይ ህዝብ። የአማራ ህዝብም በአጠቃላይ የደቡብ ህዝብም መብት የለህም አብይ አህመድ ወይም ኦሮሞ የሚገፋት ሀገር አይደለም የምንፈልገው። እኛ ኢትዮጵያ፣ ትክክለኛ ኢትዮጵያ በአንድነት የኖርንባት፣ አብረን ባህላችንን አክብረን አብረን በኢትዮጵያ ኦርቶዶክስ ተዋሕዶ የኖርን ህዝብ ስለሆንን አንፈልግም ብሎ ይህን የኦሮሞማ ለመመስረት የሚፈልገውን የአብይ አህመድ ስርዓት ማስወገድ አለበት ብዬ ነው። እንዴት ማስወገድ እንዳለበት አንድ በአንድ እመጣበታለሁ። በመጀመሪያ የኢትዮጵያ ህዝብ መገንዘብ ያለበት ይሄ ድርድሩ ናይጄሪያ ሄዶ የሚደራደረው የላይ ይሄ ማስመሰል ነው። በውስጥ የተደራደሩት ነገር እነ ደብረ ጽዮን በትክክል እያንዳንዱን ማስቀመጥ እፈልጋለሁ። አንደኛ ወልቃይትንና ራያን ለማስገንጠል ነው። ይሄ የኢትዮጵያ ህዝብ ሙሉውን የሚያውቀው ነው። ሁለተኛ የአዲስ አበባን ስያሜ ከመጀመሪያው ጀምሮ ያላትን ስያሜ በማጥፋት በፊንፊኔ በመተካት ስያሜውን በሙሉ አጥፍቶ የኦሮሙማ ከተማ ለማድረግ ነው። ሌላው ኢትዮጵያ የሚባል አገር የለንም በሚል ውስጣቸው ስለሌለ ከአብይ አህመድ ጀምሮ ኢትዮጵያን ስለማይወዷት ከስያሜዋ ጀምሮ ማጥፋት ይፈልጋሉ።
ይህም መልእክት ማስተላለፍ ፈልጋለሁ። ድርድሩ ይሄ ነው። እነኚህ ኦሮሞማን ለመመስረት ነው። እነኛ ወልቃይትና ራያን እንዲሁም አሰብን ወደብ ይዘው ኮሪደር አግኝተው ለመኖር ነው። አያስኬድም። ይሄ ህልም ነው። ለእኔ እንደ ኢትዮጵያ ዜግነቴ ላስቀምጥ የምፈልገው ይሄ ህልም ነው። የኢትዮጵያ ህዝብ ግን ከፈዘዝክና ዝምታን መርጠህ ከተቀመጥክ የማይሆንበት ምንም ምክንያት የለውም። አብይ አህመድ ከላይ እስከታች የሚሯሯጠው ትልቁ የሚደራደረው ማንም አያቅተኝም፣ መሳሪያው በእጄ ነው፣ ሁሉ ነገር በእጄ ነው ብሎ የኢትዮጵያን ህዝብ የሚቀልድበትና ይህን ያህል የናቀበት ትልቁ ምክንያት ይሄ ነው። ህዝብ ያሸንፋል እንጂ መንግስት አሸንፎ አያውቅም። ከህዝቡ ውጭ የሚደራደረውን ነገር ነገ ዛሬ ሳትል የአዲስ አበባም ህዝብ ደቡቡም ጠቅላላ ከዚህ በፊት ማስተላለፍ ያለው ህዝባዊ እምቢተኝነት አምጥተህ ማትታገል ከሆነ ይሄ ባርነት ይቀጥላል ማለት ነው። ስለዚህ ሰንደቅ ዓላማውን ከማጥፋት አንጻር አንደኛ ማላመድ ነው የሚጀምረው። በየትምህርት ቤቱ መስቀል ህፃናት ተነስተው በቀደም ተቃውመዋል፣ አሳይተናል። ይሄ ይቀጥላል። ሰንደቅ ዓላማውን በማላመድ ኢትዮጵያ ውስጥ ይጀምራል፣ አዲስ አበባ ውስጥ ይጀምራል። የኦሮሙማ ሰንደቅ ዓላማ ይቀጥላል። ከዛ በኋላ ስያሜዋን ማጥፋት ነው። አዲስ አበባ የሚባል ሰው አዲስ አበባ ብለህ የምታነሳ ከሆነ አዲስ አበባ አይደለችም ብሎ ሊያስረው ሁሉ ይችላል። አሁን ጋዜጠኞችን የሚያፍነው እነ ሰለሞን ሹምዬን እነ መዓዛን ሁሉ የሚያፍነው ይህንን ነገር ለኢትዮጵያ ህዝብ እንዳያስተላልፉ ነው። ስለዚህ ይህንን መታገል የህልውና ጥያቄ ነው። ማናችንም በየዩቲዩብ ላይ 360 አክቲቪስቶች በሙሉ ይህን ነገር መናገር ያስፈልጋል። ኢትዮጵያ የሚባል ስያሜን ለማጥፋት በከፍተኛ ሁኔታ ቆርጦ ተነስቷል፣ ህወሓትም አብይ አህመድም። ስለዚህ ቀድሞም ያ ለውጡ ለእኔ አልመጣም፣ ለውጡ ምንም ለውጥ የለም። የአንድ ሳንቲም ግልባጮች ናቸው። የህወሓትን ስርዓት ይዞ ነው እየቀጠለ ያለው። ሰው እየገደለ ነው። ከዛ በላይ እያረደ ነው። ከዛ በላይ እያቃጠለ ነው። ይህንን እያየህ ቁጭ ያልክ ህዝብ ነገ በእያንዳንድ ቤት ስለሚገባ የመኖር ዋስትና ራሱ ጥያቄ ውስጥ ይገባል ማለት ነው። ይሄ ሚኒሊክ ምናምን እርሳው። ነገ ምኒልክ የምትል ሁሉ ትታሰራለህ። አዲስ አበባ የምትል ሁሉ ትታሰራለህ። ኢትዮጵያ ብለህ የምትናገር ሁሉ የምትታሰርበት ጊዜ ይመጣል። አሁን ምልክቶችን አሳይተዋል። ሰንደቅ ዓላማውን መቀየር ሁሉ አምጥቷል። ስለዚህ ይህንን ነው። ሌላው ከ1967 ጀምሮ ከዛ በፊትም ጃማይካ ኃይለ ስላሴን በጣም ስለሚወዷቸውና ኃይለ ስላሴ ሀገራቸው ላይ ሲገቡ እንደሚነገረው ዝናብ ዘነበ ብለው በጣም ከንጉስ በላይ ምንም እንደ እግዚአብሔር የሚያዩዋቸው ስለነበረ ኢትዮጵያን ተመክተው ኢትዮጵያ ውስጥ ሰንደቅ ዓላማውን እያውለበለቡ ኃይለ ስላሴን በመውደድ የኢትዮጵያን ሰንደቅ ዓላማ እያውለበለቡ የኖሩ ህዝቦች ናቸው ጃማይካዎች። በሻሸመኔ ሲቀመጡ በሽመልስ አብዲሳ በግሬደር ቤታቸው ፈርሶ ሰንደቅ ዓላማውን ስለሚጠሉ ብቻ ኢትዮጵያነትን ስለሚያቀነቅኑ ብቻ ጃማይካኖችን ገደል ከቷቸው ቤታቸውን አፍርሰውባቸው መከራ ውስጥ ገብቷል። የኢትዮጵያ ህዝብ ከጎናቸው ቆማችሁ በሚያደርጉት ሁሉ ለዓለም አቀፉ የሚያደርጉት ሁሉ የዓለም አቀፍ ትግል አብራችሁ መቆም አለባችሁ ብዬ መልዕክቴን አስተላልፋለሁ። ወንድሜ በረከት ይህንን ቪዲዮ ለኢትዮጵያ ህዝብ እንድታሳይልኝ የፈረሰውንም ነገር ለኢትዮጵያ ህዝብ እንድታሳይልኝ በዚህ አጋጣሚ እናገራለሁ ማለት ነው። ቀጣዩን እናገራለሁ። ሌላ ወንድሜ በረከት
በሻሸመኔ ከተማ የሚኖሩ የራስ ተፋሪያን ማህበረሰብ አባላት ሻሸመኔን ለቀው እንዲወጡ እየተደረጉ መሆናቸው እየተሰማ ይገኛል። ኢትዮጵያን የነጻነት ቀንዲላቸው አድርገው የሚቆጥሩት ስራ መሰረታቸው ከጃማይካ የሚመዘዙትና ኢትዮጵያዊ ዜግነት አግኝተው የሚኖሩት ራስተፋሪያን በኦሮሚያ ክልላዊ መንግስት ርዕሰ መስተዳድር በእነ አቶ ሽመልስ አብዲሳ የሚመራ አመራር ድራሻችሁ ይጥፋ እየተባሉ እንደሚገኙ የሚያመላክቱ መረጃዎች ወጥተዋል፣ ምስሎች ጭምር ማለት ነው። ከዚሁ ጋር በተያያዘ የኢትዮጵያን ሰንደቅ ዓላማ በተለይ የድሮና በአፄዎቹ ዘመነ መንግስት ይገለግል የነበረውን አረንጓዴ፣ ቢጫ፣ ቀዩን ማውለብለብና አርማቸው ማድረግ የሚጠቀሙት እነዚህ ጃማይካውያን የኢትዮጵያ ሰንደቅ ዓላማ ይዘው መንቀሳቀስ እንዳይችሉ በየግድግዳዎቻቸው ላይ የጻፉትን እንዲያጠፉ እየተደረጉ እንደሚገኙ ተሰምቷል። ይህ ከእምነታቸው ጋር ጭምር የሚጋጭ መሆኑን ቢናገሩም ሰሚ አጥተዋል ኢትዮጵያውያን።
አመሰግናለሁ ወንድሜ በረከት፣ thank you። ይሄ ነው ሰንደቅ ዓላማውን እንግዲህ በመጀመሪያ target አድርገው የመጣው የአብይ አህመድ ስርዓት ሰንደቅ ዓላማውን ነው። በጣም ማወቅ ያለባችሁ ኦሮሚያ ላይ ጨርሷል። Already ሰንደቅ ዓላማውን ጨርሷል። ቀጣይ የሚቀራት አዲስ አበባ ነች።
ቀጣይ መላው የኢትዮጵያ ህዝብ ይሄ ወሎ አካባቢ የምትለው ሁሉ አማራ የያዘውን ሰንደቅ ዓላማ ሁሉ በያዘ ቁጥር አማራ ሰንደቅ ዓላማውን አማራ ሲይዝ ደማቸው ነው የሚፈላው። ስለዚህ ቀጥታ የሚሄደው ለፋኖ ለልዩ ኃይሉ ነው። አሁን እየተጣመራችሁ በጀግንነታችሁ እየተጣመራችሁ ያላችሁ የአማራ ልዩ ኃይል በጣም ነው የማመሰግናለሁ። ከፋኖ ጋር እየተጣመርክ ትግልህን ነው ማድረግ ያለብህ። መከላከል ነው መያዝ ያለብህ። መከላከል እንዴት እንደሆነ አልነግርህም፣ ታውቀዋለህ አማራ ህዝብ። ስለዚህ ኢትዮጵያ መዳኛዋ የአማራ ህዝብ ነው። አማራን ጎን ቆመን የማንታገል ከሆነ ችግር ውስጥ ነው የምንገባው። ኢትዮጵያ የምትባል ሀገር ነው አብይ አህመድ የሚያሳጣን። ስለዚህ አማራ ጎን ከፋኖ ጎን ከአማራ ልዩ ኃይል ጎን ቆመን ኢትዮጵያ ማዳን አለብን ብዬ እናገራለሁ። ከዛ በተረፈ ለወንድሞቼ ለአፈወርቅ እንዲሁም ደግሞ ለአስፋው ሌላውን ትንታኔ እሰጣለሁ። ነገር ግን የትግራይ ህዝብ አሁንም እወቅበት፣ ኢትዮጵያዊነት ካማረ ሰንደቅ ዓላማህን ለውጥ። እውነተኛ ኢትዮጵያዊ ከሆንክ የያዝከውን የቻይና ሰንደቅ ዓላማ ለውጠህ ከወንድሞች ከኢትዮጵያኖች ጋር ተቀላቀል ነው የምለው። አመሰግናለሁ።
በጣም አመሰግናለሁ ተሻለ ከበደ ለሰጠኸው ሰፋ ያለ ማብራሪያ። በእውነቱ የኢትዮጵያ ህዝብና የትግራይ ህዝብ ችግር በአሁኑ ሰዓት በሁለቱም አቅጣጫ በዘረኝነት የተበከሉ ክፍሎች እንደ ቡድን ወጥተው ኢትዮጵያንና ትግራይን እየገዙ በመምጣታቸው ምክንያት ነው። በአሁኑ ሰዓት ታሪክን ማጥፋትና ቅርስን ማውደም የሁለቱም ዓላማ ነው። የህወሓትም አስተዳደር የአማራን ግዛትና ይዞታ ለራሱ አድርጎ የአማራን ቋንቋ አማርኛን፣ በተለይ የኢትዮጵያ ቋንቋ ነው፣ የአማራ ብቻ አይደለም። አማርኛ ቋንቋ እንዳይነገር ትግርኛ ብቻ እንዲስፋፋ፣ ትግርኛም የኢትዮጵያ ቋንቋ መሆኑን በአግባቡ ሁላችን ብንማር ምንም አይነት ችግር እንደሌለበት እየታወቀ ግን በጉልበት ትግርኛም በሌላው ላይ ለማስፈን ህወሓቶች እንደሞከሩት ሁሉ ኦሮሞማዎቹም ዛሬ ደግሞ በጉልበት በአዲስ አበባና በሌሎችም አካባቢዎች የኦሮምኛ ቋንቋ በኃይልና በግድ እንዲሰፍን የአባገዳዎችን ይህንን የራሳቸውን አርማ የኢትዮጵያ ሰንደቅ ዓላማ እንደሆነ ለማምጣት የመዋጥና የመሰልቀጡን ሁለቱም በአሰራርና በአፈጻጸም አንድ ናቸው። ታሪክን ደግሞ የመበረዝና የመከለስ የውሸት መጽሐፍ በደንብ እየታየ የመጣበት አሳፋሪ የኦሮሙማዎች ድርጊት መሆኑን የህወሓቶችም ድርጊት መሆኑን ጠንቅቀን እናውቃለን። በአሁኑ ሰዓት አሁን እነሱ በሚጸየፉት ስም ላለመጥራት ነው እንጂ በትምህርት ቤትም በነበርንበት ጊዜ የኦሮሞ ወረራ ተብሎ በ16ኛው መቶ ክፍለ ዘመን ከደቡብ ምስራቅ ኢትዮጵያ ተነስቶ እስከ ሰሜን መዝለቃቸውን ታሪክ ያስተምራል። ከዛ በኋላ ለስነ ስርዓትና እንደው እነሱም ያው ኢትዮጵያ ሆነው ተዋህደዋል፣ አብረው ተጋብተዋል፣ በደንብ አጥንት ተለንቁጧል ተብሎ ይሄ ሞራል የሚነካ ስምም እንዳይኖር ወረራም እንዳይባል ተብሎ ከደቡብ ምስራቅ ኢትዮጵያ ነው በ16ኛው መቶ ክፍለ ዘመን እስከ ሰሜኑ የኢትዮጵያ ግዛት ድረስ በወረራ መልክ በመስፋፋት መልክ በራሳቸው የገዳ ስርዓት ይሄ በታሪክ የተጻፈ ነው። ከዛ በኋላ አሁን ተመልሰው የራሳቸውን ጥፋት በዛን ጊዜ የተፈጸሙ ግፎችና በደሎች መዛግብት ያሉ ራሳቸው ሌላ ታሪክ ትረካ በመፍጠር በሚሊዮናት የሚቆጠሩ ገንዘቦችን ለልብ ወለድ ደራሲዎች በመስጠት የታሪክ እውነታ እንዲጠፋና ቅርስ እንዲወድም በማድረግ አብይም ይህንኑ ስራ እያሰራ ሌሎችም በዚህ ጉዳይ የተጉ ናቸው። ይሄ እውነት ወደፊት በታሪክ ጉዳይ ብሔራዊ እርቅ ሲመጣ እውነት እንዲወጣ እንዲፈርጥ ወንጀለኞች እንዲጋለጡ ግፍ የፈጸሙና በሰው ህይወት ላይ የተጫወቱ ለፍርድ እንዲቀርቡ የሚባለውን ነገር ለማጥፋት ብለው ፍትሃዊ የሽግግር ስርዓት እንዳይኖር ትግል በማድረግ አሁን የጀመሩት ዘመቻ የፈጸሙት ወንጀል እንዲጠፋና ሰልቅጦ ለማወጥ የሚደረግ ነው። በአስተሳሰብ በአካሄድ ይመሳሰላሉ። ታዲያ እንግዲህ ከዚህ አንጻር ስንመለከት አስፋው ጀቤሳ እንግዲህ እንደ አንድ የፖለቲካ ፓርቲ መሪ አሁን እንደው በተለያየ መንገድ ከታች ኦሮሞቹ ወደ ላይ ለስልቀጣ ደቡቡንም ለመብላት ሲዳማውንም ለማጥፋት የሚያደርጉት ዘመቻ፣ በሌላ በኩል ደግሞ እነኚህ ትግሬን እንወክላለን የሚሉ አጭበርባሪ ዘረኞች ህወሓቶች ራሳቸውን ችሎ መንግስት de facto የሚሉትን መንግስት አቋቁሟል ብለህ ታስባለህ? ከኤርትራ ጋርስ የሚያደርጉት ትንኮሳ አንደኛ ትግረና ኤርትራ ተዋጋ ሊባል ነው። እነሱ በኢትዮጵያ እምብርት ስር በኢትዮጵያ ማዕቀፍ ስር እያሉ የሚፈጽሙት ጦርነት ትግረና ኢትዮጵያ ትግረና ኤርትራ ተዋጋ ነው የሚባለው ወይስ ኢትዮጵያን ተዋጉ ለመባል ነው? ምንድን ነው ይሄ አካሄድ ምንን ያመላክታል የሚለውን በ13 ደቂቃ ውስጥ በደንብ አድርገህ እንድትገልጽ ጋብዣለሁ። በል ቀጥል።
እሺ፣ አመሰግናለሁ። ይህንን ጉዳይ በተለይ እመጣበታለሁ። በትግራይ ቅድም በጀመርነው መሰረታዊ ችግሮች ናቸው ካልናቸው ውስጥ በትግራይ አመራሮች መልሶ የሚገለጹ በደብረ ጽዮንና በአቦይ ስብሃት የሚገለጹ ሁለት አንኳር ነገሮች አሉ። ለትግራይ ህዝብ ችግር አሁንም ላለው የዲፋክቶ ከምትለው ከጦርነቱ ጋር ትግራይ ተነስቶ ከኤርትራ ጋር በሚዋጋው ጦርነት ምክንያት፣ ትግራይ ተነስቶ ከአብይ አህመድ ፌዴራል መንግስቱ ጋር ዲፋክቶ ነኝ ብሎ የሚታገልባቸው ነገሮች ሁለት ዋና ዋና ምክንያቶችና ጭብጦች አሉ። ከራሳቸው ከመሪዎቹ አንደበት የተመጣ። እባክህ በረከት የደብረ ጽዮንን ንግግር ለይተህ ብታወጣልኝና አንዱ የደብረ ጽዮን ንግግር በራሱ አንዱ አመላካች ነው። ዛሬ ትግራይ ለተፈጠረበት የዲፋክቶም ሆነ በአጠቃላይ ከኤርትራም ከአብይም ጋራ ለገጠሙት ችግር እንደ አንድ ምክንያት ነው ብዬ የማምነው የደብረ ጽዮን ንግግርን እስቲ ስለ ዲሞክራሲና ስለ ምርጫ ያለው አመለካከት ምን እንደሆነ፣ ስለ ተቃዋሚ ፓርቲዎች በኢትዮጵያ ውስጥ ስልጣን በመረካከብ በዲሞክራሲያዊ መንገድ ኢትዮጵያን practice አድርገው ተለዋውጠው መጥተው ቢሆን ኑሮ እነዚህ ሰዎች ዛሬ ትግራይም በትግራይነቱ ቀጥሎ እነሱም ትላንት ገዢ የነበሩ ደግሞ ወርደው ቀጥለው ደግሞ እንደገና ተወዳዳሪ ሆነው ወደ ስልጣን የሚወጡበት ሰላማዊ የሆነ የዲሞክራሲ ሽግግርና practice በተፈጠረ ነበር። ትላንትና TPLF ኦች ተመስርተው ወደ ጫካ ሲገቡ ለደርግ የአንድ ዓመት ወይም የ6 ወር ጊዜ አልሰጡትም ነበረ፣ ዲሞክራት ነው አይደለም በሚል። ስለዚህ አምባገነን ነው፣ ወታደራዊ ነው በሚል ለብሔር ብሔረሰቦች የዲሞክራሲ መብትን እናረጋግጣለን ብለው ነው ጫካ የገቡት። ጫካ ከገቡ በኋላ 60 ሺዎች የሚሆኑ ወጣቶችንና ታጋዮችን ሰውተው ዛሬ በመቀሌ የቆመውን የሐውልት ሐውልት የሚመሰልላቸው እነዛ ሰማዕታት ዋነኛው ዓላማቸው ለነጻነት፣ ለዲሞክራሲ፣ ለእኩልነትና ለፍትህ የሚል ነው። እነዚህ ሰዎች ስልጣን ይዘው አገር ላይ ከመጡ በኋላ ግን ዲሞክራሲ የሚባለውን ነገር ቅርጫት ውስጥ ከተው እኛ እንደ ተቃዋሚ ፓርቲዎች ስንወዳደርና በመድበለ ፓርቲ ስርዓት ወይንም የመድበለ ፓርቲ ስርዓት አለ ብለውን እስቲ አለ ወይ ብለን እኛም ከ92 ጀምሬ እኔ በግልም በኋላም ፓርቲ አቋቁሜ እንደገና በሰለጠነ መንገድ እስቲ ከኢህአዴግ ጋር መነጋገር ይቻላል ወይ፣ ዲሞክራሲ ማዘመን ማምጣት ይቻላል ወይ፣ በጠረጴዛ ዙሪያ በጋራ ምክር ቤት ውስጥ ገብቶ በመነጋገር ያምናሉ ወይ ብለን ገብተን የጋራ ምክር ቤት ውስጥ ሁሉ ብንነጋገርም እነዚህ ሰዎች የጋራ ምክር ቤቱንም ፖለቲካ ፓርቲዎችንም በሙሉ መጠቀሚያ እንጂ ማድረግ ያለብን እኛንን መሪ እኛን ነው መምረጥ ያለበት ብለው የሚያስቡ የዲሞክራሲ ጽንሰ ሀሳብ ጭንቅላታቸው ውስጥ የሌለ በመሆኑ ምክንያት ነው ዛሬ ሲወድቁ እነሱም ወድቀው ሀገርን ይዘው የወደቁት የትግራይ ህዝብንም ለችግር የዳረጉ። እስቲ ደብረጽዮን ምን ይላል በዚህ ጉዳይ ነው? ከዛም አቦይ
ስልኩም ስልጣን ኣረክቡና ከምኡ ዶ ይበሃል እዩ? እምበኣር ኣነ እዚኣ ክመኽሮም ዝደሊ፣ ዋ እቶም ውድባት ንደልዮም ኢና፣ ይጠቕሙና እዮም፣ ንትግራይ ይጠቕሙ እዮም፣ ንህወሓት እዮም ግን ክመርፁ ዘለዎም።
ደግሞ ዶክተር ደብረጽዮን እንግዲህ ከምርጫው ጋር በተያያዘ ነው ያኔ የሰጡት ሀሳብ ነው። ዝም ብላችሁ ስልጣን አስረክቡን እንደዚህ ይባላል እንዴ ይላሉ። እኔ እዚህ ላይ ልመክራችሁ የምፈልገው ተቃዋሚ ፓርቲዎችን ነው። ተቃዋሚ ፓርቲዎች ይጠቅሙናል፣ ለትግራይም ይጠቅማሉ። መምረጥ ያለባቸውን ግን ህወሓትን ነው ነው የሚሉት።
ይበቃናል። ተመልከተው። ይሄ የዲሞክራሲ አስተሳሰባቸው ኢህአዴግና ህወሓት፣ ህወሓትና TPLF ብቻ እስከ መቼውም ዘላለማዊ ንጉስ ሆኖ በዲሞክራሲ ስም እየገዛ መኖር አለበት የሚለው አስተሳሰባቸው ነው። ዛሬ ሳያቅዱበት ስንጠይቃቸው ዲሞክራሲ ዲሞክራሲን አስፍኑ ስንላቸው አናሰፍንም ብለው ሌላውን ተከታይ በማድረግ እንመጣለታለን ወይም የነጻነት፣ እኩልነት፣ ዲሞክራሲ ለብሔር ብሔረሰቦች እንሰጣለን ያሉትንም puppet ድርጅቶችን እና አብይ አህመድን ተላላኪ አድርገው፣ ኦፒዲኦ ተላላኪ ነው፣ ብአዴን ተላላኪ ነው። እነዚህ ሌሎች የደቡብ ህዝቦች ብትላቸው አጋር ብትላቸው በሙሉ ተላላኪ በማድረግ እንጂ በእውነተኛ ቁመናቸው ቆመው እኩል ሆነው መብታቸው ተረጋግጠው እንዲሄዱ ባለማድረጋቸው ምክንያት ዛሬ ትላንትና የሰሩት ስህተት እነዛ ተላላኪ ቡችላዎች ካደጉ በኋላ መልሰው እነሱን የነከሷቸውና ለዚህ ችግር ውስጥ መልሰው የከተቷቸው መሆኑን እንረዳለን። ከዚሁ ጋር ተያይዞ አሁን የአቦይ ስብሃትንም አምጣልኝ። ሌላው ለትግራይ ህዝብ መሰረታዊና በአጠቃላይ የኢትዮጵያ ችግርና ዛሬ ትግራይ ለተፈጠረችበት መሰረታዊ ችግር ትልቅ የአስተሳሰብ strategic issue ነው ብለን የምናስበውን ደግሞ ሲናገር ትሰማዋለህ። እስቲ አቦይ ስብሃት ምን ብሎ ነው የሚያስበው TPLF ን እና TPLF ን ለኢትዮጵያ ህዝብና ለትግራይ ህዝብ? ከዚህ አስተሳሰብ አማራጭ ሀሳቦች በኢትዮጵያ ውስጥ ሊራመዱ ይገባሉ፣ ሊንሸራሸሩ ይገባሉ። የዲሞክራሲ practice ኦች ቢኖረን ኑሮ ዛሬ ኢትዮጵያ እንደዚህ አይነት ችግር ውስጥ ባልገባች። አብይ መጥቶ የተቀሸበ የውሸት ዲሞክራሲ ከኢህአዴግ የወረሰውን የማጭበርበርና በካድሬዎች የሚመረጥ በራሱ ካድሬዎች የፈለገውን ሰው የሚያስመርጥበትን የውሸት ዲሞክራሲ ነው ተግባራዊ ያደረገው። ስለዚህ እስቲ አቦይ ስብሃትስ ምንድን ነው የሚለው? እሱን አቅርብልኝና አጠቃላይ ወደ
ኣብ ትግራይ ንትግራይ፣ ካብ ትግራይ ንኢትዮጵያ መድሓኒት እዩ ዝብሎ ዝፀረየ TPLF እዩ። ኣብ ትግራይ እውን ንትግራይ፣ ካብ ትግራይ እውን ንኢትዮጵያ። ብናተይ ረኣያ ንTPLF ብቁመንኡ ዝትክእ ሓይሊ፣ ፖለቲካዊ ሓይሊ የለን ኣብ ትግራይ።
አቶ ስብሐት ሲናገሩ በትግራይ ህዝብ ለትግራይ ከትግራይም ኢትዮጵያ ለኢትዮጵያ መድኃኒት ነው የምለው የጠራ TPLF ነው። በእኔ አስተያየት የTPLF ቁመና የሚተካ ፖለቲካዊ ኃይል የለም።
ይሄው ነው። ተመልከት እንግዲህ አቦይ ስብሐት TPLF ለኢትዮጵያ አልፋና ኦሜጋ ነው። ከእነሱ ውጪ ስለ ልማት፣ ስለ ዲሞክራሲ፣ ስለ ፍትህ የሚያስብና የጠራ የፖለቲካ አቋምና structure ያለው ድርጅትም ሆነ ፓርቲ የለም። እኛንን የጠራን እኛንን የበቃን ብለው የዚህ አይነት አስተሳሰብ በማራመድ ሌሎችን እንደ ተልካሻና ተላላኪ በማድረግ እነዛ ተልካሾችና ተላላኪ የነበሩ ሰዎች፣ በረከት እባክህ አንድ ስዕል አለኝ እነዚህን ተላላኪዎችና ተጎታቾችን የሚያሳይ ወይም አሁን EPRDF ሆነ Prosperity Party በምን እንደምመስለው የሚያሳይ አንድ ያረጀ የመኪና ምልክት አለ። እሱን አምጣልኝና በዚህ ነው የምመለክተው። ይሄንን መኪና ታዩት እንደሆነ አቦይ ስብሐትን አጠቃላይ ስትራቴጂ ወይም TPLF ልትለው ትችላለህ። ይሄ መኪና ትልቁ ሞተሩ TPLF ሆኖ ጎማዎቹ ከኋላ የሚጎተቱትና አራቱ ጎማዎች ከፊት ለፊት አንድም ወይንም ደግሞ የአማራ Prosperity Party በለው ወይንም ብአዴን ብትለው አለ። በጎን በኩል የተነፈሰው TPLF ተንፍሷል። ተንፍሶ መቀሌ የገባው ነው። ከኋላው OPDO ይታያል። የኋላ ጎማ የነበረ ተጎታች፣ ከሁሉም ተጎታች እና ተላላኪ የነበረ የሚታወቅ አቅም የሌለው የዛሬው ኦሮሙማ ነኝ ብሎ የቅል ድንጋይ የነገሰው OPDO ነው። OPDO እንደዚህ የኋላ ተጎታች ነበረ። አንድ ደግሞ የደቡብ ህብረት የደቡብ ብሔር ብሔረሰቦች የሚባለው የነ ሬድዋን የሚመራው በነ ኃይለማርያም ደሳለኝ የሚመራው ደግሞ እሱም ተጎታች ምንም አቅም የሌላቸው አድርጉ የሚባሉትን የሚያደርጉ ነበር። በተነጻጻሪነት ሁለተኛው የፊት ጎማ ላይ የነበሩ ኢህአዴግና ማን ነው ብአዴንና TPLF ሲሆኑ በአንጻራዊ ብአዴን በኢህአዴግ ጊዜ የዛሬው ብአዴን ያድርገውና ተጻራሪ ከኢህአዴግ ጋር ጉልበት የነበረው ተግደርዳሪ ነበር። OPDO ማንም እንደ ፓርቲ የሚቆጥረውም ሰው አልነበረም። በጣም ተላላኪዎች በየጊዜው የሚቀያየሩ እንደፈለገ አሻንጉሊት ኢህአዴግ የሚጫወትባቸው ነበሩና አብይ እነ ለማ መገርሳ የመሳሰሉት ዛሬ ቀን ሰጥቷቸው የኋላው ጎማ የፊቱ ሲተነፍስ የኋላው ጎማ ወደፊት መጣ። ከዛም የምታየው ብአዴን እንደገና ከፊት ጎማነት የነበረውን አቅም አጥቶ ወደኋላ ሄዶ በኋላው ጎማ በነ አብይ የሚጎተት ነው የሆነው። በአጠቃላይ የኢህአዴግ ስርዓት ይህንን መኪና ነው የሚመሰለው። ሞተሩ ባረጀ፣ ጥርሱ በወለቀ፣ አይኑ በጠፋ፣ መሄድ በማይችል ባረጀ አስተሳሰቡ በሙሉ ማለት ነው። ዛሬ ኢትዮጵያ ሄዳ ቅርቅር ያለችው ልክ ይህንን መኪና ነው የሚመሰለው። የኢትዮጵያ ፖለቲካ በአጠቃላይ አብይ አህመድ ለውጥ ያመጣልናል ብለን ስናስብ ይህንኑ መኪና ቀለም ቀብቶ ይህንኑ ያረጀና መጓዝ የማይችል አስተሳሰብ ህገ መንግስቱ እዚህ መኪና ውስጥ አለ። ብሔር ብሔረሰቦች የዘር ፌዴራሊዝም እዚህ መኪና ውስጥ አለ። በዚህ መኪና ውስጥ ታጭቆ ይህንን መኪና ነው ይዤ እነዳለሁ ብሎ ሄዶ ቅርቃር ውስጥ የገባውና ዛሬ ትናንትና ደግሞ ጀዋር መሐመድ ይህን ያረጀ መኪናና አስተሳሰብ ነው እንደገና ከኋላም ከፊትም ደግፈን አብይ መሪ በሆነበት ሁኔታ ላይ መልሰን መኪናውን ወደ መንገድ ውስጥ ወደ track እናስገባለን። ይሄ መኪና እነዳለን። ያው ጀዋር መሐመድ ቢሆን በዘር ፖለቲካ ውስጥ የታጨቀ በመሆኑ አሜሪካን የሚያክል ሀገር የነጻነት ሀገር ላይ ያው እዚህ እየኖርን እያጣጣምን ዲሞክራሲ ነጻነትን ምን ማለት እንደሆነ ፌዴራሊዝም ምን ማለት እንደሆነ ዛሬ የአሜሪካ አህጉር የሚያክል አንዱ state ተገንጠል ብትለው በሚወት አይገነጠልም። የማይገነጠልበት ምክንያት ለምንድን ነው? በኢኮኖሚ ህዝቡ ከአንዱ ወደ አንዱ ሄዶ የመዘዋወር የመነገድ ኢኮኖሚውን የማሳለጥ ትልቅ እድል የሚሰጥህ አንድ ላይ ስትሆን ነው። ዛሬ ትግራይን እንገንጥላት ብለው de facto ብለው ውዛ ወስደው ሰቅስቀው የትግራይ ህዝብን እንዲከበብ ያደረጉት ራሳቸው TPLF ኦች ናቸው። አሁን በሚያራምዱት አስተሳሰብ ትግራይ ብትገነጠልም የሚጠቅም ምንም ነገር የለም። ወዴትም መውጫ የለህም። እንደገና ትታሰራለህ በህጋዊነት። ኢትዮጵያዊነት ብቻ ነው የሚያዋጣው። ስለዚህ እነዚህ ሁለት መሰረታዊ ችግሮች TPLF ኦች ለዲሞክራሲ የነበራቸው ጽንሰ ሀሳብ እስኪያረጁ፣ እስኪወድቁ፣ እስኪሞቱ ይሄ መኪና መሄድ አቅቶት ኢህአዴግና PP ነው ያልኩት። ይሄ Prosperity Party ም ልክ ይሄው ነው፣ መራመድ አይችልም። የኢትዮጵያ ህዝብ ማየት ያለብህ ይሄንን መኪና ገልብጠህ መጣል ነው ወይንም ቀጥቅጠህ ወስደህ ማቅለጥ ነው። ማቅለጥ የሚቻለው ደግሞ በህዝባዊ አብዮትና እምቢተኝነት ነው። ይህንን ስርዓት ከስሩ መንግለህ ካልጣልክና እንደዚህ ያረጀ መኪናና ያረጀ አስተሳሰብ ነው የ TPLF የአብይ አህመድ። ዛሬም ከኦባሳንጆ ጋር ሄደው ናይጄሪያም ሆነ ሲሸልስም ሆነ የትም የሚማከሩት ትናንትና የነበረውን አስተሳሰብ መልሰው በኢትዮጵያ ሕዝብ ላይ ለመጫን ያንኑ የዘር ፌዴራሊዝም፣ ያንኑ ህገ መንግስት ይሄው ያጫረሰንን ያጋደለንን፣ ከዛም የኦሮሚያን መከላከያ ለመገንባት የትግራይን መከላከያ ለመገንባት ነው አሁን እያካሄዱት ያለው ድርድር። ስለዚህ አሁን ወደ ጥያቄ ልምጣልህ። አጠቃላይ ለኢትዮጵያ ሕዝብም ሆነ ለትግራይ ሕዝብ የችግሩ መንስኤ TPLF የሚባለው ድርጅት በመሆኑ ይህን ድርጅት እንደዚህ ያረጀ መኪና ነው ብለህ አሽቀንጥረህ መጣል ነው ያለብህ። ወደ እንትኑ ስመጣልህ ከኤርትራ ጋር የሚያደርገው ጦርነት በምንም መልኩ ህጋዊ አይደለም። TPLF ከጎረቤት ሀገር ጋራ ሊያደርገው የሚገባ ጦርነት አይኖርም። በመጀመሪያ የትግራይ ህዝብና ትግራይ የኢትዮጵያ ሉዓላዊ ግዛት ነው። ዛሬ በአብይ ድክመት ምክንያት ትግራይ ዝም ብሎ ለቆ ህዝቡንም አገልግሎት እንዳያገኝ አድርጎ ከቦ ቢያሰቃየው እኛ ተገቢ አይደለም እንላለን። TPLF የሚባለውን ድርጅት እስካለበት ጊዜ ድረስ አሁንም ሄዶ ትናንትና ጀነራል ባጫ ደበሌ በ24 ሰዓት ውስጥ መቀሌ መግባት እንችላለን፣ አሁን ህግ አስከብረን የወጣ ነው ብሎ ነበር። ታዲያ ዛሬ ለምንድን ነው ቀጥታ መቀሌ ድረስ ገብተህ ሄደህ TPLF ን የማትከላከለው? መከላከያ ጀነራል
ሀሳብ ለማጠቃለል ሞክር።
ስለዚህ ደቂቃ አለኝ? ምን አልከኝ?
2 ደቂቃ አለ።
እሺ፣ በጣም ጥሩ። ስለዚህ የትግራይ ህዝብ ሆነ ከመከላከያ ኤርትራ ጋር የሚያደርገው ጦርነት አንደኛ ህጋዊ አይደለም፣ የኢትዮጵያ ሉዓላዊ ግዛት በመሆኑ፣ ኤርትራም ደግሞ የትግራይ ህዝብን አሁንም በጦርነት ሰበብ የሚደበድብ ከሆነ የመከላከያ ሰራዊት የትግራይ ህዝብንም የመጠበቅ የመከላከል ኃላፊነት አለበት። እኛ የምናውቃት ትግራይ እስካሁን በሪፈረንደምም ሆነ በሌላ መልኩ ነፃ ያልወጣ de facto መንግስት ባለመሆኑ፣ የኢትዮጵያ ሉዓላዊ ግዛት በመሆኑ፣ የአብይ መንግስት ከኤርትራ ጋር ተዳምሮ ተንኳሽ TPLF ነው ምናምን ጥሴ ነው የሚለው ነገር አግባብ አይደለም። ህወሓቶችም አገር ባልሆኑበት ሁኔታ ከ TPLF ጋር ማነው ከኤርትራ ጋር የሚያደርጉት ውጊያ ተገቢነት አይደለም። ከዛም በላይ አቅም የላችሁ፣ ነዳጅ የላችሁ፣ resource የላችሁ፣ ጥይት ማቀበያ የላችሁ፣ መውጫ መግቢያ ድርጅት የላችሁ። በእርግጥ ከትግራይና ማነው ከሱዳንና ከግብፅ ጋር አንዳንድ ግንኙነት እያደረጋችሁ ነው የሚል ነገር አለ። እሱን በኋላ እመጣበታለሁ። ግን ያም ቢሆን ኢትዮጵያንም ራሳችሁንም ለማጥፋት ካልሆነ በስተቀረ ከግብፅና ከሱዳን ለኢትዮጵያም ሆነ ለትግራይ ህዝብ የሚጠቅም ነገር ይኖራል ተብሎ አይታመንም። ስለዚህ የሚካሄደው ጦርነት አግባብነት አይደለም። ምናልባትም ሻዕቢያ የሚመታቸው ከሆነ የኢትዮጵያ ህዝብ መነሳት መቻል አለበት። የ TPLF ለማስወገድ የትግራይ ህዝብ ቆርጦ መነሳትና ከራሱ ነጥሎ ማውጣት መቻል አለበት ከችግሩ ለመገላገል ነው ብለው አመሰግናለሁ።
በጣም አመሰግናለሁ አስፋው ጀቤሳ ከጥቁር አንበሳ። እንግዲህ ውድ ኢትዮጵያውያን አንድ መመልከት የሚገባ ነገር አለ። ወደ ቁም ነገሩ ከመግባታችን በፊት ይህ በጣም ወሳኝ የሆነው እና የኢትዮጵያ ሕዝብ መዳረስ እንዲችል የእናንተ ድጋፍ ይፋችሁን የምትገልጹልን like፣ share፣ subscribe በማድረግ ነው። ይህንን በማድረግ እንድትተባበሩ ከወደራ ጭምር እናሳስባለን። እንግዲህ መልእክቶች አሉን። አሁንም በአሁኑ ሰዓት አብይ ባለበት መንገድ ብቻ እንደ ጎርፍ ውሃ ዝም ብሎ መፍሰስ ማለት የስብዕናን ዋጋ ማሳነስ መሆኑ መታወቅ አለበት። የኦሮሙማ ብልጽግና አመራሮችና የነሱ ካድሬዎች በተጠመቁበት በዚህ በብልጽግና ወንጌል አማካይነት የጀመሩት ዘመቻ በተግባር አንጻር ሲታይ ከህወሓት ጋር የማይለይና አንድ ግብ ያላቸው ግን የሚያጨቃጭቃቸውና የሚያፋትጋቸው ስልጣን ጉዳይ መሆኑን ጠንቅቀን እናውቃለን። ለምሳሌ ያህል በኢትዮጵያ ውስጥ አሁን ተፎካካሪ ፓርቲ አብይ ሲባል ሁሉም ተፎካካሪ ነን የሚል አይነት ነገር አመጣ። እንደ ገደል ማሚቶ ሆነ፣ እንደ በቀቀን መልሶ መጮህ እየመጣ ነው። የፖለቲካ ድርጅት አባላት የነቁ እንዳሉ እናውቃለን። በኢትዮጵያ ውስጥ ተፎካካሪ ፓርቲ የሚባል ነገር ፈጽሞውኑ ሊኖር አይችልም። ተቃዋሚ ነው መሆን የሚችሉት። ተፎካካሪ ፓርቲዎች አንደኛ በሀገር ዳር ድንበር ላይ ጥያቄ በማይ ጊዜ፣ በአደረጃጀቱ ስርዓት ላይ በአንድ መንግስት እና በአንድ ሉዓላዊነት ላይ ጥያቄ በማይኖርበት ጊዜ፣ በአንድ ሀገር ሰንደቅ ዓላማ ላይ ምንም አይነት ጥያቄ በማይኖርበት ጊዜ፣ በጠቅላላ እነኚህ መሰረታዊ የሆኑ ነገሮች ተቀባይነትን ሲያገኙ ያኔ የሚቃወሙ ሳይሆኑ ለዛ ህዝብና ለዛ አገር የኔ የፓርቲ ፖለቲካ ፕሮግራም ይሻላልና እኔን ምረጡኝ፣ በኢኮኖሚው እንዲህ አበለጽጋቸዋለሁ፣ በማህበራዊ ጉዳይ ደግሞ በተመለከተ እንዲህ አይነት የስራ መስክ እከፍታለሁ፣ እንዲህ አይነቶቹን ደግሞ መልካም የሆነ አገልግሎት እሰጣለሁ በሚል አገሪቱንና ህዝቧን ለማበልጸግ የራሳቸውን የፖለቲካ ፕሮግራም እንደ አንድ ተሸማች እቃ ወደ ገበያ አቅርበው እነሱ እንደ ሸቀጥ መጥተው ህዝቡ ደግሞ ራሱ ሸማች ሆኖ እንዲመርጡና እንዲመረጡ ያደርጓቸዋል። ከዛ በኋላ የፖለቲካ ፕሮግራማቸው ሀገራቸውን፣ ለሰንደቅ ዓላማቸው ቃል ገብተው፣ ለህገ መንግስታቸው ቃል ገብተው አገራቸውን ለማገልገል ነው። በእኛ ሀገር ጉዳይ ስለ ሰንደቅ ዓላማ ስምምነት የለም። ስለ አገሪቱ ዳር ድንበር በጭራሽ የሚታወቅ ነገር የለም። አወዛጋቢ ሆኖ ተገኝቷል። በአደረጃጀቱ ስርዓት የቋንቋና የጎጥ ፖለቲካ ህዝብን ደም እያሳጨደ መሆኑ በሚገባ ይታወቃል። በእንዲህ አይነት ሁኔታ ከፍተኛ ተቃውሞ ከመንግስት ጋር ማድረግ እንጂ ከመንግስት ጋር መፎካከር የሚሉት ነገር በዚህ በዘረኛው ህገ መንግስት አማካይነት የኢትዮጵያን ነፃነትና የህዝቧን ደህንነት ማስጠበቅ የማይቻል መሆኑን ተቃዋሚ የፖለቲካ ፓርቲዎች በደንብ ጠንቅቀው በመገንዘብ ይህንን ዘረኛ የሆነው ህገ መንግስት እንዲደራጁ ቢፈቅድም በዚህ የህገ መንግስት ስር ውድድር አድርጎ አንዳችም አይነት ውጤት እንደማያመጡ አውቀው ያላቸውን የህዝብ ድጋፍ ከህዝብ ጋር ሆኖ እምቢተኝነትና ሰላማዊ አመፅን በመቀስቀስ ይህንን የዘረኛውን አገዛዝ ማስወገድ መቻል አለበት። ይሄ ብቻ አይደለም። በስም ምክንያት የተለያዩ አካባቢዎች ያሉትን እስከ መቀሌ ድረስ፣ እስከ አድዋ ድረስ፣ እስከ አክሱም ድረስ እየከጀሉ ያሉት የኦሮሙማዊ ካድሬዎች ዛሬ በፌስቡክ በሚያደርጉት ዘመቻ ተንቤን የኛ ነው፣ መቀሌ የኛ ነው እያሉ የኦሮምኛ ትርጉም እየሰጡ ነው። እናንተ ጅል የሆናችሁ፣ አስተሳሰብ የበደላችሁ፣ በኦሮሙማዊ የዘረኝነት መንፈስ ተጠምቃችሁ ህሊናችሁን የጥፋት ተውሳክ የሚያንገላታችሁ እነኚህ እናንተ የኦሮሙማ ካድሬዎች ሆይ ልታዳምጡት የሚገባ ነገር አለ። የስም መመሳሰል በሁሉም ቦታ ይኖራል። ለምሳሌ ያህል ጋሞ ጎፋን ብትወስዱ በጎፋ ውስጥ ማሊ የሚባል ቦታ አለ። ይህንን በተጨባጭ ልንገራችሁ ይገባችሁ እንደሆን። ስለዚህ አሁን ማላዊ ወይም ማሊ መጥቶ ከጋሞ ጎፋ ውስጥ ከጎፋ ሄዶ ማሊ የኔ ነው ብሎ ቦታውን እንደገና ሊጠይቅና የራሱ ሊያደርግ ነው ማለት ነው። ምን አይነት ሰንካላ የሆነ መከራከሪያ ሀሳብ እንደምታመጡ ማወቅ ይገባቸዋል። በሌላ በኩል በገለብና ሐመር ባኮ አውራጃ ሙርሌ የሚባሉ ጎሳዎች አሉ። ከደቡብ ሱዳን የመጡ እነኝህን ሙርሌ የሚባሉትን የጋሞ ጎፋ ነዋሪዎችንና ኢትዮጵያውያንን እያፈኑ የሚወስዱ የደቡብ ሱዳን ዜጎች አሉ። እነኝህም እንዲሁ በመስፋፋት መንፈስ ነው። የኦሮሙማዎችን መንፈስ ስንመለከት እስከ ትግሬ ከጅለዋል። እነኛ ደግሞ ህወሓቶች የኛ ብሎ ደግሞ የአማራን ግዛት በግማሽ ለመሰልጠቅ ሞክረዋል። ኦሮሙማዎቹ የአማራን ግዛት ደግሞ ተዋሳኝ በሆኑባቸው አካባቢዎች ሰራዊት በማዝመት የራሳቸው ሊያደርጉ እየፈለጉ ነው። እንዲህ አይነት በበሸቀጠና ዋጋ በሌለው አስተሳሰብ አገርና ህዝብን የማተራመስና በጎጠኝነት ደም በሚያፋስስ የአገዛዝ ስርዓትና ህገ መንግስት በሚባለው የኦነግና የህወሓቶች የፖለቲካ የጋራ አጀንዳ አማካይነት የኢትዮጵያን ህዝብ አታግሎ ለነጻነት ማብቃት ከቶ እንደማይቻልና ተፎካካሪ መሆን ስለማይቻል ባላችሁ አጋጣሚና በገባችሁት የትግል መስፈርት መሰረት ደጋፊዎቻችሁን ለማይቀረው ነጻነት የማዘጋጀት ታሪካዊ አደራ እንዳለባችሁ ጠንቅቃችሁ መረዳት ይገባችኋል። በአሁኑ ሰዓት ለህወሓት አብይ የሚያዝነውና የሚቅለሰለሰው የዓላማ አንድነት ያለውና አባቱም ስለሆነ ነው። ልጅ በአባቱ እንደማይጨክን ሁሉ ስብሐት ነጋን ፈቶ ተፈራ ማሞን ጀነራሉን ማሰር ምን እንደሆነ ልብ ሊላችሁ ይገባል። ስለ ኢትዮጵያ የሚቆረቆሩትን መረዳት አለባችሁ። ለምን እንደሚያስር፣ ለምን እንደሚያሳፍን፣ ለምን እንደሚያስገድል፣ ለምን በማዕከላዊ መንግስት የተቀናበረና መንግስት አገዝ የሆነ ዘመቻ በአማራውና በፋኖ ህልውና ላይ እንደሚያካሄድ ጠንቅቃችሁ ማወቅ አለባችሁ። ቅርስን እያስፈረሰ ነው። ታሪክን እያበላሸ ነው። ቅድም ስለ ኦሮሞ መስፋፋት እንግዲህ ወረራ የሚለውን ልተወውና ይሄ ወደፊት ፈጦ ሊወጣ የሚችል በአገር አቀፍ እርቅ ደረጃ እያንዳንዱ እውነት በእያንዳንዱ መስክ ተጠያቂው ለፍርድ ቀርቦ በዓለም አቀፍ ፍርድ ቤት ቀርቦ የቅጣቱን መጠን በፍትሃዊ ስርዓት እንዲያገኝ፣ በተበደሉት ሰዎች ፊት በዳዮቹ እምነታቸው ወንጀላቸውን እንዲያምኑ እንዲደረግ፣ ከዛ በኋላ በሰሩት መጠን ቅጣት እንዲያገኙ፣ ዝም ብሎ በቅጣት የሚያልቅ ሳይሆን ፍትሃዊ የሽግግር ዘመን የሚባል አለ። የተበደለው ወገን የሚካስበት፣ የተፈናቀለው ወደ ቦታው የሚመለስበት፣ እውነትና ሀቅ በደንብ የሚታይበትና ፍትሃዊ የሆነ ዳኝነት የሚሰጥበት፣ ከዓለም አቀፍ ፍርድ ውጭ ደግሞ መለስ ያለ ወንጀል የሰሩት በአገሩ አካባቢ ወይም በሌላ ተጎራባች ቦታ የፍትህ ስርዓቱ ተከፍቶ ህብረተሰቡ እዛው ቁጭ ብሎ በአደባባይ ሲመለከት ፍርድ የሚያገኙበት፣ የውሸት ትርክቶች በሙሉ የሚወገዱበት፣ እውነተኛ ታሪክ ፈጦ የሚወጣበት፣ ያንን የመሰለ አሳፋሪ የሰውን ልጅ በደም አረንቋ ውስጥ ከቶ የሰው ልጅ ሰው እንዳይሆን ተደርጎ ስጋው የሚበላበትን ነገር ያመጡ ሰዎችና በአስተዛዘዙ ውስጥ የተሰማሩ ሰዎች ለፍርድ የሚቀርቡበት፣ ፍትህን የሚያገኙበት፣ ከዛ ብቻም አይደለም እንደገና ይሄ በታሪክ እንዳይደገም የሚደረግበት፣ የተከለሱና የውሸት ታሪኮች በሙሉ ጠፍተው እውነተኛው ታሪክ ደግሞ በአደባባይ ለልጆቻችን በትምህርት ቤት የሚሰጥበት፣ ሁለተኛ ያ ታሪክ እንዳይደገም ጥፋት በዘር ምክንያት የደም መንቦጫረቂያ ከምድራችን የማይታይበት ሁኔታ እንዲፈጠር የሚያደርግ ብሔራዊ የምክክር ኮሚሽን ወይም ብሔራዊ ሸንጎ ህዝብ የወከለው የካድሬዎች ስብስብ አይደለም ብለን ተናግረናል። እንግዲህ ከዚህ አንጻር ስናይ ይሄ በውሸት ፖለቲካ ገና አማራ ትጠፋለህ፣ በዛ አካባቢ የሚኖር እንድትበላለህ፣ 5 ዓመት ሰጥተናል፣ 3 ወር ሰጥተናል፣ አለበለዛ ትሞታለህ የሚሉ ቀስቃሾች በደንብ ተዘጋጅተው የተሰማሩ መሆናቸውንና የመንግስት መገናኛ ብዙሃን በሙሉ ይህንን አስተሳሰብ ለማራመድ በመንግስት በጀት የሚንቀሳቀሱ መሆናቸው ምን ያህል የዘረኞች ክፋት በህዝብ ዘንድ ከፍተኛ የፖለቲካ ተቀባይነት እንዲያገኝ በማድረጉ ሂደት የወጠኑት እቅድና ዘመቻ መሆኑን ህዝባችን ጠንቅቆ ሊያውቅ ይገባል። ይህንን ለማስደረግ ብለው ነው የተለያዩ 111 የህዝብ መገናኛ ብዙሃን ጸበኝነትን፣ የዘረኝነትና የጎሳን ፖለቲካ የሚያራምዱ ስለሆነ እነሱን አሁን ከመድረክ አጥፍተን ለጊዜው በእጃችን የገቡትን አስሮችን ክስ እንመሰርታለን እያለ የመንግስት ኮሚኒኬሽን ጉዳዮች ኃላፊ ነኝ የሚል ይሄ ለገሰ ቱፋ የሚባለው ሰውዬ ናገረው። እንግዲህ ከዚህ አንጻር እውነት እውነት መሆኑ እየታወቀ በውሸት ህዝብን ለማታለል የሚደረገው ትግልና ወታደራዊ ዝግጁነቱ የቱን ያህል ኢትዮጵያን ሊያራምድ ይችላል? ከወያኔ ከህወሓት በላይ ለትግራይ፣ ከኦሮሙማ በላይ፣ ከኦሮሞዊነት መንፈስ በላይ ለተቀረው የኢትዮጵያ ህዝብ ማን ጠላት ሊኖር ይችላል? እነኝህንስ ለማስወገድ ምን ምን መደረግ አለባቸው? አንድ ሁለት እያልክ የራስህን ከወታደራዊ ሙያ አንጻር ተሻለ ከበደ ሀሳብን ባጭሩ በአንድ 7 ደቂቃ ብትጨርስ ሰዓታችንም እየቆጠብን እንሄዳለን። ወደ አስፋው መለሳለሁ።
በጣም ነው የማመሰግነው ወንድሜ አፈወርቅ ለትንታኔ፣ thank you። ቀጥታ ሜዳውንም ካለን ርዕስ አንጻር ወደ ትግራይ ህዝብ ነው። ትግራይ ህዝብ ምን አሁን የምትነቃነቅበት ራሱ መስሪያ ቤት አለ ወይ? ተቋማት አለ ወይ? ቆዳ ፋብሪካዎች አሉ ወይ? ትልልቅ ፋብሪካዎች አሉ። አሁን እየሰራ ነው ወይ? የትግራይ ህዝብ ምን እየሰራ ነው? ስራ አለው? ሲቪል ሰርቪስ አለው? የሚንቀሳቀስበት ተቋማት አሉ? የሉም። ይሄ በሌለበት ሁኔታ even የትግራይ ህዝብ የመኖር ዋስትናው ጥያቄ ውስጥ ገብቷል። እንዲገባ ያደረገው ማን ነው ነው? ለ27 ዓመት ሙሉ ኢትዮጵያን እየቀጠቀጠ የኢትዮጵያን ህዝብ በተለይ አማራውን ከምድረገጽ ለማጥፋት ሲታገል የነበረ ህወሓት ነው። ይህን ጠንቅቀህ ህወሓትና ትግራይ ህዝብ አንድ አይደለም። በእኔ እይታ የኢትዮጵያ ህዝብ ማወቅ ያለብህ የትግራይ ህዝብ አዲስ አበባ ውስጥ ቀላል ቁጥር የሌለው አለ፣ በሌላም ክፍለ ሀገሮች አለ። ይሄ ህዝብ መገንጠልን አገር የመመስረትን ፈቃደኛ አይደለም። ይህን መረዳት መቻል አለበት። ምናልባት ከ60ና 70% አካባቢ የሚደርሰው የትግራይ ህዝብ ፈልጎ ሊሆን ይችላል፣ ግን አያዋጣውም፣ የትም ደግሞ አያደርሰውም፣ ጥቅም የለውም። ህወሓት በሚያቀነቅንለትማ አይቶታል 31 ዓመት ሙሉ። ስለዚህ እሱ የወለደው እሱ ሀለመ ብሎ ያስተማረው አብይ አህመድ ዛሬ ኢትዮጵያን የት የቁልቁለት መንገድ እንደሰደዳት እያየን ነው። ምንም አይነት መርሃ ግብር የለ፣ ርዕዮተ ዓለም የለው። ሶሻሊስትን ለመመስረት ነው፣ ዲሞክራሲን ለመመስረት ነው ወይስ ኮሚኒዝም? ምንም የሌለው ርዕዮተ ዓለምን የማያውቅ አገሪቷን የቁልቁለት መንገድ የሰደደ የጨረባ ተስካር ያረጋት አገሪቱ አሁን ሰራተኛ ራሱ መስራት አይችል፣ ሲቪል ሰርቪስ ወጥቶ መግባት ተጨንቆ ነው። ኢትዮጵያ ውስጥ የመማር ዋስትናው ራሱ የሚማረው ተማሪ ጭንቀት ውስጥ ያለበት ሁኔታ ነው ያለው። ታፈነን አልታፈንን። ትግራይም በተመሳሳይ መድኃኒት አጥቶ መከራ ውስጥ የገባ። ስለዚህ ለዚህ መፍትሄው ምንድን ነው? አንድና አንድ ብቻ ነው መፍትሄው፣ ህዝባዊ እምቢተኝነት ነው። በመላው ኢትዮጵያ መቀጣጠል አለበት ህዝባዊ እምቢተኝነት። ነጋዴው፣ ሲቪል ሰርቪሱ፣ የትልልቅ ተቋማት በሙሉ ስራችሁን አቁማችሁ በህዝባዊ እምቢተኝነት ይህንን መጥፎና ዘረኛ ስርዓት ከላያችሁ ላይ አራግፉ ነው የኔ መልእክት ለትግራይ ህዝብ። በተለይ ይህንን ጎህ ቀደ ይህንን ምልክት አሳይተ የማይመለስ ህዝባዊ እምቢተኝነት አድርገ ይህንን ድራሹ የጠፋና የሞተ ህወሓት ከላይ ላይ ማስወገድ አለብህ። ምክንያቱም እያንዳንዱ ህፃናት ልጆችህን ገብረሃል ስንት ዓመት ሙሉ። ስለዚህ ስንት ዓመት መገደል አለብህ፣ ስንት ዓመት መጨቆን አለብህ። እነኚህ ሰዎች አንድ ቀን 27 ዓመት ሲሞላ ለእናንተ ብልጽግና አለመጡም። እያንዳንዱን ይሄ ጭቁኑ የትግራይን ህዝብ ከመከራ አላዳኑትም። ጭቁኑ የትግራይ ህዝብ ተነስተህ እምቢ በል፣ ልጄን አልሰጥም በል፣ ታገል ጀምረሃል። የህዝባዊ እምቢተኝነቱን ቀጥል ነው። ሌላው ቀጥታ የሚሄደው ጎረቤት ኬንያ መሳቂያ መሳለቂያ አድርጋናለች እኛ ኢትዮጵያኖችን። ጋዜጠኛ የሚታፈንበት ምንም አይነት ጋዜጠኛ የሌለበት በዓለም ደረጃ አሳፋሪ እነ መስከረም አበራን እነ መዓዛን አፍኖ የከተተ ሀሳብ የሌለው በሀሳብ ማሸነፍ የሚችል መንግስት ያልሆነ መንግስት የለም። ኢትዮጵያ ውስጥ ምንም አይነት መንግስት የሌለባት ሀገር አልቃይዳ አልቃይዳ ነው ምለው እኔ። እያንዳንዱን ህዝብ እየፈለገ የሚገል ፋኖ ጥፋ ብሎ አማራን ህዝብ ላይ ጦርነት የሚያውጅ፣ የኢትዮጵያን ህዝብ የሚያስጨንቅ፣ በረሃብ አለንጋ የሚገርፍ፣ እያንዳንዱን ገንዘብ በሚፈልገው means ወደ የተለያየ ሀገር የሚያሸሽ ይሄ መንግስት ባለበት ሁኔታ የኢትዮጵያ ህዝብ ቁጭ ብለህ የምታይበት ምንም ምክንያት የለም። ህዝባዊ እምቢተኝነት አምጣ ነው። ነገር ግን የነ ኬንያ መሳለቂያ ሆነናል። መሳቂያ መሰለኝ እነ ኬንያ የተናገሩትን ነገር ቪዲዮን ታመጣልኛለህ በረከት፣ መሳቂያን ያደረጉን፣ ጋዜጠኛ የሚታፈንበት፣ እያንዳንዱ ጋዜጠኛ አክቲቪስት መከራ ውስጥ የገባበት ነውና ከዚህ አንጻር የኢትዮጵያ ህዝብ እንዲረዳው እችን ዜና ብቻ አምጥተህ ለኢትዮጵያ ህዝብ አሳይልኝ። ቀጣይ ጊዜን ደግሞ ጊዜ ካለኝ እናገራለሁ። አብይ አህመድ የሚሰራው ቀላል ነገር አይደለም። በጣም በጣም በከባድ ሁኔታ አገሪቷን ሰንደቅ ዓላማ በማስለመድ፣ አገሪቷን ቁልቁለት መንገድ፣ አዋሽ ቆዳ ፋብሪካ፣ የተለያዩ ትልልቅ ተቋማት በሙሉ አሁን የቁልቁለት መንገድ፣ even ምናልባት አየር መንገድ ሊነቃነቅ ይችላል። ቴሌኮሙኒኬሽን ባለው ነገር እየተነቃነቀ ሊሆን ይችላል። እነኝንም ወደ ግል የሚዞሩበት ጊዜ ይመጣል። ስለዚህ ኦሮሞማ የምትባል ሀገር ለመመስረት እየተነቃነቁ የኢትዮጵያ ህዝብ ነቅቷል። ነቅተህ ግን ቁጭ ብለህ የምታይበት ነገር የለም። እየራበ እየተጠማ ትግልህን ቀጥል ነው። መራብ ለምደዋል። በደርግ ጊዜ አይተሃል፣ በኃይለስላሴ አይተሃል። ጭቁኑ የኢትዮጵያ ህዝብ አሸንፈህ እንደምትወጣ ሙሉ እምነት አለኝ። ምክንያቱም ህዝብ ነው እንጂ የሚያሸንፈው መንግስት አሸንፎ አያውቅምና ህዝባዊ እምቢተኝነቱን ሁሉም ሀገር ላይ እንዲቀጣጠል ከጥቁር አንበሳ ብሔራዊ ንቅናቄ አባል ሆኜ ይህንን መልእክት አስተላልፋለሁ። ከዛ በፊት ግን automatically ኬንያ ያለችውን ነገር ወንድሜ በረከት ይህን ቪዲዮ ብታሳይልኝ ንግግሬን በዚህ ይቋጫለሁ። አመሰግናለሁ።
ኬንያ በኢትዮጵያ ላይ አፌዘች። ኬንያ በኢትዮጵያ ላይ ያፌዘችውም በሀገሯ የሚንቀሳቀሱ ሚዲያዎችን ሰብስባ ነው። ከጋዜጠኞች አንዱ በኬንያ ነጻነት የለም የሚል ጥያቄ ለኮሚኒኬሽን ሚኒስተሩ ያነሳል። የኮሚኒኬሽን ሚኒስተሩም ይህ ጎረቤት ሀገር ኢትዮጵያ አይደለም፣ ያለነው ኬንያ ነው፣ በኬንያ ጋዜጠኛ በሙያው ሚዲያውን በዘገባው አይታሰርም ሲሉ መለሱም። በኬንያ ቢቢሲ፣ አልጀዚራ፣ ሮይተርስ፣ ሲኤንኤን፣ ስካይ ኒውስ ወዘተ ቢሮአቸውን ከፍተዋል። በኢትዮጵያ ግን አፈና በመኖሩም የውጭ ሚዲያ ቢሮ የለም። ይህንን የተገነዘቡት የኬንያው ሚኒስተሩም በኢትዮጵያ አፊዘዋል። ኢትዮጵያ የአፍሪካ ህብረት መቀመጫም ከ100 ሚሊዮን በላይ ህዝብ ኖሯት አንድም ዓለም አቀፍ ሚዲያ ቢሮውን አልከፈተም። የግልና የሀገር ውስጥ ሚዲያዎችን በአፈና ውስጥ ናቸው። የአሜሪካው ፎረን ፖሊሲ ጋዜጣ ብልጽግና መሩ የኢትዮጵያ መንግስት ኤርትራና ሶማሊያን በትግራይ ጦርነት ጋብዞም ማንም ኃይል አልገባም ያለም ህዝቤ ሰላም ነው ብሎ ኖቤል ተሸልሞም ሀገሪቱን ወደ ብሔር ብጥብጥ የመራ፣ ኢኮኖሚዋን ያቀጨጨ፣ ኢትዮጵያን እንደ ዩጎዝላቪያም ለመገነጣጠል መንገድ መሪ የሆነ መንግስት ነው ብሎታል። ብዙዎች ብልጽግና የረጋውን ሀገር የበለጠ እየነቀነቀም እንዳሸበረው ይስማማሉ።
አመሰግናለሁ ወንድሜ በረከት፣ thank you። እኔ በዚህ ነው ንግግሬን የምቋጨው። ቀጥታ ወንድሜ አፈወርቅ መቀጠል ትችላለህ። Thank you።
አመሰግናለሁ ተሻለ። እንግዲህ ወደ አስፋው ነው የምመለሰው። በአሁኑ ሰዓት ድርድር እየተባለ በኦሉሴጉን ኦባሳንጆ አማካይነት የሚካሄደው የወዲያና ወዲህ ሩጫ አንዴ ደብረ ጽዮንን፣ አንዴም አብይን፣ አንዳንዴ ደግሞ የባሌንም የስንዴ እርሻ ለማየት የሚደረገው ትግል፣ ድርድር የሚካሄድ ከሆነ የድርድሩ ባለድርሻ አካላት የሚባሉት በግልጽ ታውቋል። በዚህ ላይ በቂ ትንታኔ እንዲሰጥ ነጥቦችን በአማራ ስም ባለድርሻ ከሆነ ሊመጣ የሚችለው የኦህዴድ ብልጽግና የኦሮሙማው ስልብ አሽከር ብአዴን ነው። አማራ የራሱ የባለድርሻ ተወካይ አድርጎ ያዘጋጀው ማንም ሰው የለም። ጭራሽ በአብይ አህመድ አጠቃላይ የጥፋት ዘመቻ በአማራ ህዝብ ላይ ታዟል። አብይ አህመድ በአማራ ስም ሊደራደር አቅም የለውም። ጠላት ነው፣ ዘመቻ ከፍቶበታል። ሁለተኛ የትግራይ ህዝብ ደግሞ በህወሓት ነው የሚወከለው። ህወሓት ደግሞ የትግራይንም ህዝብ አማራ ጋር ጦርነት ውስጥ የከተተ ዘረኛና አጥፊ ሌላኛው የህወሓት የኦሮሙማ ብልጽግና አባት መሆኑ ይታወቃል። ሽመልስ አብዲሳ ሲናገር ምንድን ነው ያለው? በአማራ ክልላዊ መንግስት ላይ የጀመርነው ሰላም የማስከበር ዘመቻ በተሳካ ሁኔታ እየተከናወነ ነው በማለት እንደ አንድ አገር መሪ የኦሮሞ ክልል ፕሬዚደንት መሆኑ ቀርቶ እንደ ኢትዮጵያ መሪ መግለጫ እየሰጠ እዛም እየሄደ እየተሸለመ ይመለሳል። አሁን እንግዲህ ይህ ጦርነት ያመጣው ጣጣ የአማራን ህዝብ ምን ያህል ሀብቱን ንብረቱን አውድሞ ህልውናውን አደጋ ውስጥ እንዳስገባ ሲታወቅ፣ ከዛም አልፎ ተርፎ ለአፋር ህዝብ አደጋው ምን ያህል እንደተረፈ ሲታወቅ፣ የአፋርም ህዝብ የራሱ የሆነ ባለድርሻ ተደራዳሪ በሌለበት አሁን ኦሉሴጉን በከፈቱት መድረክ የአፍሪካ ያው ተደራዳሪ ተብሎ እሳቸውም ቢሆኑ በከፍተኛ የገንዘብና የአንዳንድ ወንጀል የሚጠየቁ ሰው ናቸው። ማን ነው አማራውን የሚወክለው? ይሄስ ቢሆን ውጤታማ ሊሆን ይችላል ወይ? በዚህ መንገድስ አማራ በምን አይነት የትግራይ ህዝብ ይህንን ህወሓትን ይዞ በድርሻነት ህወሓት ከቀረበ ለድል ባለቤት የሆነ መብት ነው። 5 ደቂቃ ውስጥ ሀሳብን አጠቃልል። ቆንጆ ሀሳብ ስለሆነ ነው ጊዜ ረዘም ያደረኩልህ።
እሺ፣ ያጥረኛል ብዬ ነው የማስበው ሰዓቱ። ምናልባትም ቀጣይ እድል ላይኖረን ይችላል። እኔም ወደ ስራ ስለሚሄድ ምናልባት ታሳቢ አድርገህ በዚህ ርዕሳችን ላይ ያስቀመጥነው ችግሮችን ብቻ ሳይሆን መፍትሄ ሀሳቦችንም ማስቀመጥ አለብን ብለን ነው ያሰብነው። ከዚህ አኳያ የሚጠቆሙ መፍትሄዎችንና አሁን ያለነው የድርድር ሀሳቡ የኦሉሴጉን ኦባሳንጆ ውጤት ምን ሊያመራ ይችላል፣ የድርድሩ issue ዎች ምንድን ናቸው፣ ምን ምን ነገር መካተት አለበት፣ ማን ነው ተደራዳሪ፣ ማን ጎሏል፣ ማን እየመሰጠረ ነው የሚለውን ለማየት ታሳቢ አድርገህ የተወሰነ ሰዓቶች እንድትሰጠኝና የኔም ስንብት በዚህ ይሆናል። ቀጣይ ጊዜ ካለ እናንተ ትወያያላችሁ። ያንን እድል ወደዚህ ታመጣልኝ ለማለት ነው። አፈወርቅ።
ቀጥል ቀጥል ቀጥል። ለማሳጠር ሞክር እንጂ ከ15 ደቂቃም ተረፍ ማድረግ ትችላለህ።
እሺ፣ አሳጥራለሁ። ጥሩ፣ እሺ። ስለዚህ ችግሮቹና የችግሮቹ ምንጭ ማንና ምን እንደሆነ ከመሪዎቹ አንደበት የትግራይ ህዝብ ወይ ይሄው ተረድተሃል፣ ራሳቸው ያመኑበት የችግር ምንጭ TPLF መሆኑን ተናግረዋል። የችግሩ መፍትሄም ራሳቸው የ TPLF አመራሮች ከሚናገሩት አንደበታቸው መውሰድ እንችላለን። ሁለት ሰዎችን ልንወስድ እንችላለን። አቶ ገብረዋህድንና አቶ ገብሩ አስራትን ልንወስድ እንችላለን። እባክህ በረከት የዓለም ገብረዋህድን ንግግር እያዘጋጀልኝ በሂደት እኔ እስከዛ እመጣለሁ። እንግዲህ የትግራይ ህዝብ የገባበትን አጣብቂኝና ችግሮችን ካየን የመውጫ ችግሮች ውስጥ ምንድን ናቸው ብለን ማሰብና ትግራይ ነገሮቹን ከ TPLF ባሻገር ራቅ ብሎ ቆሞ ማየት መቻል አለበት። ትግራይ ትግራይነቱን እነሱ ጥቂት ዲያስፖራውያን ትግራይ ትግራይ ትገንጠል አገረ ትግራይ ምናምን የሚሉት ወይም በ1918 ውስጥ የቀረውን የመገንጠል ፖለቲካ አስተሳሰብ ትላንትና TPLF ጫካ ሲገቡ የያዙትን አስተሳሰብ አሁን ለመፈጸም ነው አንዱ በድርድር ውስጥ እያካተቱ ያሉት። የትግራይ ህዝብ ሀገረ ትግራይን ተፈጻሚ ለማድረግ የራስን እድል በራስ በምን ሪፈረንደም የሚካሄድበት፣ ምክንያቱም አብይ አህመድ ህገ መንግስቱን አቅፎ በብብቱ ይዞላቸው የተቀመጠ በመሆኑ፣ የእነሱ ባለውለታ ተላላኪ በመሆኑ፣ ምናልባትም መለስ ዜናዊ ሲሞት ወይም TPLF ሲወድቅ ነው ህገ መንግስቱ የሚቀደደው ተብሎ ቢባልም፣ አብይ አህመድ ከቀደም ሲል ከኦሮሞማው ሆነ ትግራይ TPLF ምንም እንኳን ጠላት ባይሆኑ ቢዋጉ መቼም የማይጣሉ በተወሰነ መልኩ ስትራቴጂ አጋርነት ያላቸው በመሆናቸው ነው TPLF ለቆለት ትግራይን የወጣውና እስከ መጨረሻው እንዳይሞትም በሌንጮ ለታ advice ምክንያት ዛሬ እዚህ ደረጃ ላይ የተደረሰው። አሁንም ቢሆን በኦሉሴጉን ኦባሳንጆ የሚካሄደው ድርድርም በሙሉ የአማራውን ክልል ከተደራዳሪነት ያወጣና በምን ጉዳይ ላይ ነው የሚደራደረው? የአማራ ህዝብ አንዱ የባለድርሻ አካል ነው። በጦርነት ውስጥ፣ በሀገራዊ ጉዳይ ውስጥ ከዚያ አርቀውታል። ምን እየተሴረበት አማራ እየተሸጠ እየተደለለ ንብረት ሀብቱ፣ ሀገሩ፣ ክልሉ አጠቃላይ መብቱ የሚነኩ ነገሮች በሙሉ ናቸው በድርድር ውስጥ ያሉት። የድርድሩ አጀንዳዎች ከኢትዮጵያ ህዝብ አጠቃላይ ተደብቆ ነው ያለው። አንደራደርም ይላል። ዓለም አቀፍ ተቋማትና የአሜሪካ መንግስትም ሆነ ሌሎች ኃይሎች በግልጽ እያወጡ እየተናገሩት ነው። ድርድሩ ከተወካዮች ምክር ቤትም ጀርባ ነው ያለው፣ ከህዝብ ተወካዮች። አብይ የግል ጉዳይ አድርገውታል። ኦሮሞዎች የራሳቸው አድርገውታል። የሆነ ግን አስተሳሰብና የኦነግን ራዕይ ለማስፈጸም TPLF ጫካ ሆኖ ሊያስፈጽሙ የፈለገውን ራዕይ ለማስፈጸም የሚደረጉ ድርድሮች ናቸው። የትግራይ መከላከያ ሰራዊት ለመከላከያ እንዴት እንገንባው፣ resource ኡን ድጋፉን ከየት ይመጣል የሚሉ ነገሮች ነው ያሉ። የኦሮሚያ በአቻነት የትግራይ ከተገነባ የኦሮሚያው መከላከያ ሰራዊት ይገነባ እንጂ የኢትዮጵያ እንዴት ይገነባ እያሉ አይደለም እየተደራደሩ። ኢትዮጵያን በማፍረስ ድርድር ነው በኦሉሴጉን ኦባሳንጆ መካከልም ያለው። ስለዚህ ኢትዮጵያን እንደ ኢትዮጵያ የማጽናት ጉዳይ አይደለም። ስለዚህ መፍትሄው ምንድነው ከተባለ እባክህ የገብረዋህድን ንግግር መጀመሪያ አምጣልኝና የትግራይ ህዝብ የምትሰማ ከሆነ የራስህ መሪ TPLF ገብረዋህድ ያለውን ነገር አዳምጥልኝ። ዋናው ነገር ይሄ ነው። እሱን እስቲ ያቅርብልኝ። ምን ብሏል ገብረዋህድ?
ንሕና ኢትዮጵያውያን ኢና። ቀዳማይ ምርጫና እውን፣ ካልኣይ ምርጫና እውን፣ ሳልሳይ ምርጫና እውን ንሱ እዩ።
ሲቀጥል አለም ገብረዋህድ እኛ ኢትዮጵያውያን ነን፣ የመጀመሪያ ሁለተኛና ሶስተኛ ምርጫችን እሱ ብቻ ነው ይላል።
አመሰግናለሁ። ከችግሩ ውስጥ ልትወጣ የምትችልበት የትግራይ ህዝብ ሆይ ዛሬ de facto መንግስት የትግራይ ሀገረ ትግራይ ምን አለ እያለ ቢያወራ ትግራይ አዲስ ነገር ወይም አዲስ ነገር አይመጣልህም። በወረቀት ላይ የሚታይ በመስመር የተከለለች ወይም እንደዚህ ቁርጥ ያለ ነገር ወረቀት ላይ ነው የምታገኛት ትግራይን እንጂ መሬት ላይ ያለው ቤትና ንብረት መቀሌ በለው አክሱም በለው ባለበት ሁኔታ ነው ያለው። አዲስ ነገር እንደውም አዲሱ ነገር ትከበባለህ። በአፋር ትከበባለህ፣ በኤርትራ ትከበባለህ፣ በአማራ ትከበባለህ። መውጫ የለህም። ኢኮኖሚህ ወደ አንተ የሚገባ የሚወጣ ነገር የለም። የበለጠ አሁን ያለበት መከራ እየጸናብህ ነው የሚሄደው። ስለዚህ የትግራይ ህዝብ መውጫና መውጫ መንገዱ አንድና አንድ ነው። ኩሩ ህዝብ ነው። የኢትዮጵያ መሰረት ነው። ዋልታ ነው። ኢትዮጵያዊነትና ኢትዮጵያዊነትና ብሏል ገብረዋል። ሶስት ምርጫዎች አሉት የትግራይ ህዝብ። አንደኛ ኢትዮጵያዊነት፣ ሁለተኛ ኢትዮጵያዊነት፣ ሶስተኛ ኢትዮጵያዊነት ነው ያለው። ይሄንን አስተሳሰብ ነው እንደ መውጫ አድርገህ የትግራይ ህዝብ ይሄንን ያዝና እየበደለና እየገደለ ያለብህን ያንኑ ያረጀ ስርዓት መልሶ TPLF ሞክሮት በትግራይ የበላይነት ሞክሮት ያቃተውን እንደገና በኦሮሞማ የበላይነት ደግሞ በአንተ ላይ ጫንብህና በኢትዮጵያ ህዝብ ላይ እየተጫነ ያለውን መከራ የያዘ የፖለቲካ የኦሮሙማ ፖለቲካ አስተሳሰብን ለማስወገድ በሚደረገው የጥቁር አንበሳ ብሔራዊ ንቅናቄ እያስተባበረ ያለው የሽግግር መንግስት ሰነድ አለ። የህዝባዊ እምቢተኝነት አለ። ይህን ህዝባዊ እምቢተኝነት የትግራይ ህዝብ ተቀላቅለህ የሽግግሩ መንግስት አካል በመሆን የባለቤትነትን የአገልግሎት ጥቅምህን በሙሉ የሽግግር መንግስቱ የሚያረጋግጥልህ እንጂ ከአብይ አህመድ TPLF ኦች ተሸንፋችሁ ወድቃችሁ ኢንተርኔት ላክልን፣ ስልክ ልከልን፣ መንገድ ይከፈትልን፣ ባንክ ይከፈትልን እያልክ አትጠይቀው። ከአብይ አህመድ አይደለም የምትጠይቀው፣ ከኢትዮጵያ ህዝብና በኢትዮጵያዊነትህ ሉዓላዊነትን ኢትዮጵያዊነትን አምነህ ድርጅት ይወለዳል፣ ይሞታል፣ ያድጋል፣ አርጅቷል፣ ለታሪክ ይጻፍ የ TPLF ታሪክ። አዲሱ ትውልድና የትግራይ ህዝብ ግን አሁን ካለበት ከበባና መከራ ውስጥ ወጥቶ በኢትዮጵያዊነቱ በመሄድ እንዲመጣ የማድረግ ነገር ነው። ሁለተኛ የገብሩ አስራትን ንግግር እያዘጋጀህልኝ፣ ሌላው አማራጭ በቀጣይ ኢትዮጵያን ስናስባት ትላንትና መለስ ዜናዊና ኢሳያስ አፈወርቂ ሁለቱ በጋራ ሆነው ልክ ዛሬ ትግራይን አስገንጥሎ አብይ ትግራይን አስገንጥሎ ቀሪውን ኢትዮጵያ ሊገዛ እንዳሰበ ሁሉ ኢሳያስ አፈወርቂ ኤርትራን ገንጥሎ ቀሪው በመለስ ዜናዊ እንዲገዛ ነው የተደረገ። ያ ታሪክ ነው እየተደገመ ያለው። የድርድሩ የኦሉሴጉን ኦባሳንጆ በለው ሌሎች ድርድሮች እነዚህ ማዕከል ያደረጉ ናቸው። አብይ አህመድ ስለ ኢትዮጵያ አንድነት ስለ ኢትዮጵያ ምንም ደንታ የሌለው በአፉ ኢትዮጵያ አትፈርስም ይላል፣ በተግባር አፍርሷታል። ዛሬ የትግራይን ህዝብ እያስተዳደረ ነው። የትግራይ ህዝብ በጀት ተደልድሎለታል። ስለዚህ ምን እያለን ነው አብይ? የኢትዮጵያ ህዝብ መረዳት መቻል አለ። በሀገርን እያፈረሰ ያለ ህግና ስርዓት አስከብራለሁ ብሎ መቀሌ ትግራይ ውስጥ ያን ሁሉ ዘመቻ ያካሄደ፣ ያንን መከላከያ ሰራዊት በጀት ያቃጠለ፣ በድሮኖቹን ታንኮቹን በሙሉ ያወደመ አብይ አህመድ አንድም ህግ ሳያስከብር ዛሬ ትግራይን de facto ያደረገ መሪ እንደ ሌላ ሀገር ቢሆን ተጠያቂ ነው። ምን ልትሰራ ትግራይ ገባ? ምን ስራ ምን ሰርተህ ወጣ? ምን አልከን? ምን ፈጸም? የህግ ስርዓት ተከብሯል ወይ? ዛሬ ስነ ስርዓት አስከብራለሁ ብለህ ሉዓላዊነት አለ ብለህ ዜሮ ነው። ስለዚህ አብይ አህመድ ትግራይ ውስጥ በገባውና ባካሄደው ጦርነትና በአጠቃላይ የኢትዮጵያ መከላከያና ሰራዊት ባወደመው በሎጂስቲክ ውድመቱ በሀገሪቱ አሁን ኢትዮጵያ ህዝብ አዲስ አበባ እያንዳንድ በኑሮ ውድነት እየተቃጠልክ ድር ድብን ያልከው አብይ አህመድ ትግራይ ውስጥ ያባከነው የሎጂስቲክ ከፍተኛ በጀት ምክንያት ነው። አሁንም ደግሞ 100 ቢሊዮን በጀት መድቦ ቀጣይ በኑሮ ውድነት እርር ድብን ሊያደርግ ነው። ይሄ ትልቅ የኢኮኖሚ analysis የሚጠይቅ አይደለም። እኔ ማስተርሴን የሰራሁት በኢኮኖሚክስ ላይ ነው። አንዱ ወደ ግሽበት ውስጥ ከሚከት ነገር ውስጥ የመከላከያ ኃይል ወይም መንግስት ከፍተኛ በጀት ለመከላከያ የሚመድብ ከሆነ በሀገሪቱ ውስጥ ኢንቨስትመንት ይዳከማል። የገንዘብ ዝውውሩ በሙሉ ከፍተኛ ግሽበት ይመጣል። ስለዚህ የኑሮ ውድነት በሙሉ ለችግር የሚዳረገው የኢትዮጵያ ህዝብ አሁን አብይ አህመድ እየሰራ ያለው የበጀት ምናልባትም ወይ ኦሮሚያን መከላከያ ለመገንባት ከሆነ የኢትዮጵያ ህዝብ አሁን አብዮትን አቀጣጥል። የኑሮ ውድነት ይቀንስልኛል ብለህ የምታስብ ከሆነ ይበልጥ ይበልጥ እያበድክ በኑሮ ውድነት ማቀህ ትሞታለህ። ከመሞት በፊት እርምጃ ውሰድ የኢትዮጵያ ህዝብ ሆይ። በሶማሌ በኩል አብዮቱ ተነስቷል። የለኮስነው አብዮት በሶማሌዎች በኩል ተነስቷል። ያው ድምጽ እየተሰማ ነው። ከአፋር ጋር ብለናል። የሰሜኑ ችቦ ተነስቷል። የአማራው አሁን የትግራይ ነው እያልን ያለ ነው። ትግራይም ከህዝባዊ አመፅና ኢትዮጵያዊነትን አንግበህ ትግራዮች TPLF ኦች በቃችሁ ብላችሁ ማለት አለባችሁ። ወደ ኦሉሴጉን ኦባሳንጆ ድርድር ጋር ስመጣ እስካሁን በድርድር ሂደቶች ውስጥ ከዚህ በፊትም ቪዲዮ ሰርተን ነበረ። የኦሉሴጉን ኦባሳንጆ የድርድር ሂደት አይሳካም ብለን የኦሉሴጉን ኦባሳንጆ አልሳካ ብሎ ወደ ሀገሩ ጥሏቸው ገብቶ እንደውም እነሱ አሽሟጠውት የሆነ ስነ ልቦናውን የሚነካ ነገር ተናግረውት እንግዲህ እንደዛ የምትሉ ከሆነ ቆንጆ መልክ ያላትን ፈልጉና ታደራድራችሁ ብሎ ተስፋ ቆርጦ የነበረበትን ሁኔታ እናስታውሳለን። ዛሬ ግን ጂኦፖለቲካው ደግሞ ኢሳያስ ከራሽያ ጋር በመጣመሩ ምክንያት አካባቢውን ትልቅ የዓለም የፖለቲካ እይታ ውስጥ እየከተቱት በመምጣታቸው ምዕራባውያንና ደግሞ እንደ አሜሪካም ፈጥነው በሶማሊያ አካባቢ የተፈጠረውን የምርጫ አዲስ ፕሬዝዳንትና ጂኦፖለቲክሳውን እንደገና ከኢትዮጵያ ሁኔታ ጋር በማስተሳሰር TPLF ን በመያዝ መልሶ ጂኦፖለቲካውን መዘወር ስላለባቸውና በዛ አካባቢ ያለውንም ዓለም አቀፍ ሁኔታ ለማስተካከል እንደገና ተስፋ ቆርጦ የሄደው ኦሉሴጉን ኦባሳንጆ እንዲመጣና አብይም እስከ ናይጄሪያ ሄዶ እንዲደራደር የማድረግ ትልቅ ግብግብ ውስጥ ነው የተገባው። ስለዚህ በዚህ ድርድር ውስጥ የሚገኘው ነገር ኢትዮጵያ ምንድን ነው የምታተርፈው? የኢትዮጵያ ሕዝብ ሆ ብለህ ከዚህ ድርድር ጀርባ ያለው ምን እንደሆነ ማወቅ መቻል አለብን። ከኢትዮጵያ ሕዝብ ጀርባ ነው አብይ አህመድ እየሸቀጠ እየተደራደረ ያለው። ከኢትዮጵያ ሕዝብ ጀርባ፣ ከአማራ ሕዝብ ጀርባ አማራን የሚያስጠቃ፣ የአማራን መብት የሚገፍ መብት እየተረጋገጠ ለፊርማ የሚደርስበት ሁኔታ ነው። ደረሱም ተስማሙም ከተባለ ስለዚህ የአማራ ህዝብ ምን እየተሰራብህ እንደሆነ ከዚህ ድርድር ጀርባ ነቅተህ መታገል መቻል አለብህ። የትግራይ ህዝብም ተገንጥለህ ይበልጥ መከራና ችግር የሚደርስብህ ስለሆነ ከዛ ውስጥ ወጥተህ ገብረዋህድ ያለው ኢትዮጵያና ኢትዮጵያዊነትን ነው። ሁለተኛ ኢትዮጵያ ከኤርትራ ጋር ሊኖራት በሚገባው ጉዳይ ላይም ገብሩ አስራት ያስቀመጠውን አባባል እባክህ በረከት አምጣልኝና የሀሳብ የመደምደሚያ ያደርገዋለሁ።
ንሕና ኢትዮጵያውያን ኢና።
ያም ሆኖ ግን አንድ የሆነ አቋም ነበር።
ቀዳማይ ምርጫና እውን ካልኣይ ምርጫና እውን ሳልሳይ ምርጫና እውን ንሱ እዩ።
ኤርትራ ነፃ መውጣት አለባት።
No፣ አላመጣሁም። አቋርጠው ከሆነ ምንድን ነው የሚለው ገብሩ አስራት? ኢትዮጵያ አሰብ ወደብ የኢትዮጵያ ነው። ስለዚህ ኢትዮጵያ ሉዓላዊነቷን ማረጋገጥ ካለባት የትግራይ ኢትዮጵያዊ
መውጣት ማለት መገንጠል?
አዎ፣ መገንጠል አለባት ማለት የራሷ ነፃ መንግስት ማቋቋም አለባት የሚል ግን እንዲያውም አልፎ አልፎ እነሱ ከሚሉት በላይ ህወሓት ይል ነበር፣ ስለ እነሱ ጥብቅና ይቆም ነበር። ስለዚህ ይሄ ግን ነበር ነፃ መውጣት አለባቸው። ይሄ ነው በኢትዮጵያ ሰላም መፍጠር የሚቻለው እነሱ እንጂ በቀጣይ ጦርነት ነው የምንኖረው የሚል ነገር አለ። እንግዲህ ይሄ ሲሆን እዛ መጽሐፍ አስቀምጫለሁ። የኢትዮጵያን ጥቅም በተለይ ስንለያይ ማለት ነው። ይሄ ወደ ሽግግሩ ስንገባ ብዙ ብዙ መሰረታዊ ዝንፈቶች ነበሩን ብዬ አምናለሁ። አንድ ዝንፈት ምንድን ነው? ከኤርትራ ጋር የሚደረገው ፍቺ የኢትዮጵያ ጥቅም እንዴት ነው የሚረጋገጠው? ምክንያቱም ኢትዮጵያ ባህር ነበራት፣ አሰብ ነበራት፣ የኢትዮጵያ ነበር። Of course በህግም ጭምር ማለት ነው። ማሳዋ የኢትዮጵያ ነበር፣ በህግም ጭምር ማለት ነው። ስንለያይ የኢትዮጵያ መብት እዚህ ባህር ላይ ምን ይሆናል የሚል በግልጽ አልተቀመጠም። ይሄ ስለሆነም ሲፈልጉ ቁልፍን ዘጉት። የኢትዮጵያ ንብረት አሰብ ነበር፣ የኢትዮጵያ ንብረት ማሳዋ ነበር።
ግን እንድትገነጠል ተስማምቶ ወደብ አገኛለሁ ብሎ ማሰቡ እንዴት ይሳካል?
ቆይ ልጨርስ። ይሄ መደራደር ነበረበት ነው እኮ የምልህ፣ መደራደር ነበረበት። መገንጠል እኮ ያለ ውል እኮ ይደረጋል። ሱዳን ከደቡብ ሱዳን ተገንጥላለች፣ ግን በስምምነት ነው የሚደረገው። ምንድን ናቸው? የት ነው border ኡ? እና ይሄ ነገር በውል ታይቶ የባህር በር የኢትዮጵያ መብት የት ጋ ነው? በድርድር ጊዜ ሊነሳ የሚችል ነው እኮ። ይሄ ወሰን ጉዳይስ እንዴት ነው የሚሆነው? እስካሁን ድረስ እኮ ለእኔ የወሰን ጉዳይ አልተወሰነም፣ አላለቀም የሚል ነው ያለኝ።
ይበቃናል፣ ይበቃናል። በጣም ጥሩ። ሌላው መፍትሄው እንግዲህ በድርድር ውስጥ ስናስበው ቀጣይ ኢትዮጵያን ለመመስረት ይሄንን ኢትዮጵያ በቀጣይ የራሷ የባህር በር በህጋዊነት መብቷን የሚጠይቅ መንግስት ሊኖራት ይገባል። የትግራይ ህዝብ አሁን እነ TPLF ቀይ ባህር እንይዛለን፣ በዚህ በኩል እነ አዲስ በር እንከፍታለን እያለ ሌላ ብቻውን የማይወጣው ጦርነት ውስጥ እየገባ ነው። ከዚህ ይልቅ ትግራይ ሉዓላዊ ሀገር ኢትዮጵያ ነች፣ የኢትዮጵያ ግዛት ነች። ኢትዮጵያ መሰረትና አናት ነው፣ ራስ ነው። ስለዚህ የቀይ ባህርን ሆነ የአሰብ ወደብ ህጋዊ ጥያቄያችንን በኢትዮጵያዊነቱ አምነው ከኢትዮጵያ ህዝብ ጋር ሆኖ ትግራይ ወደ ቀድሞ ኢትዮጵያዊ ማንነቱ ተመልሶ በሽግግር መንግስት ውስጥ ኢትዮጵያን ሀገረ መንግስት የመመስረት እኩል ሚናና ድርሻ እንዲጫወት ተደርጎ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ያቀረበውን ሰነድ ተመልከቱት። የትግራይ ህዝብን TPLF ን ሁሉንም የሚጋብዝና በዛ አይነት ውስጥ መተን ኢትዮጵያን በቀጣይ ልናነጻትና መልሶ የአብይ አህመድን የዘረኛ ኦሮሞ ፖለቲካ ውስጥ ከመዘፈቅ መውጣትና በኢትዮጵያዊነት የዘር ፖለቲካ አላስፈላጊ መሆኑን ባለፈው 45 ዓመት ውስጥ TPLF የሰራው ስራ ራሱን መልሶ የበላው፣ አቦይ ስብሐትን መልሶ ያሰረው የፈታው፣ በነፍሱ የተጫወተበት የራሱ ቅድም ምርጥ ፖለቲካ የ TPLF ነው ያለው መልሶ ራሱን የበላበት ፖለቲካ መሆኑን TPLF ኦችም ራሳቸው አምነው ከአጠገባቸው የተሰዉ እነ ስዩም መስፍንን እነ ሴኩቱሬንን እነ አስመላሽንም ታሳቢ አድርገው ዛሬ ወደ ኢትዮጵያዊነትና የዘር ፖለቲካ አክትሞ የሽግግር መንግስት እንዲመጣ TPLF መደራደር ካለበት የሀገረ ትግራይን ለመመስረት ሳይሆን አብይ አህመድ ወደ ሽግግር መንግስት እንዲመጣ፣ ኢትዮጵያዊነት እንዲሆን፣ ኦሮሙማ የማይሰራ መሆኑን በሚደረግ ድርድር ውስጥ የሚመጣ ከሆነ ምናልባትም ከኢትዮጵያ ህዝብን አካባቢ ትልቅ ተቀባይነት ሊያገኝ የሚችልበትን እድል ሊፈጥር ይችላል። ከዛ ውጪ ትግራይን ለመመስረት የነ መለስ ዜናዊን፣ መለስ ዜናዊ እኮ ትግራይን ሊመሰርታት ይችል ነበረ። ነገር ግን ትግራይ አገር መሆን እንደማትችል ስላመነ ነው መለስ ዜናዊ 27 ዓመት ወይም 22 ዓመት ሲገዛ ዝም ብሎ የትግራይን የበላይነት እያረጋገጠ ኢትዮጵያንም አልምቷት የሄደው ማለት ይቻላል። አጥፍቷትም ሄዶ ሁለቱም ነው የሰራው። ዞሮ ዞሮ መጨረሻ ላይ ያው ዜሮ ድምር ሆኗል ማለት ነው የኢህአዴግ ፖለቲካም ልማትም ሆነ አጠቃላይ ኪሳራ። ስለዚህ ድርድሩ የኢትዮጵያ ህዝብ ግልጽ መሆን አለበት ብሎ በመቃወም አለበት። አጀንዳው ምን እንደሆነ የኢትዮጵያ ህዝብ መሳተፍ አለበት። TPLF ብቻ ሳይሆን የአማራ ህዝብ ከጥቅሙ አኳያ በድርድሩ አካል መሆን አለበት። በአጠቃላይ ግን ድርድሩ መሆን ያለበት ኢትዮጵያን ወደ ኢትዮጵያ የሚያመጣ እንጂ ትግራይን de facto መንግስትነት ወደ መንግስት የሚያመጣ፣ ኦሮሚያን በውስጥ አዋቂ የሚገነባና የሚገነጥል ድርድር እንዳይሆን የኢትዮጵያ ህዝብም የትግራይ ህዝብም ከዚህ የምታተርፈው ነገር የለምና ጥንቃቄ አድርጉ። ድርድሩ ይፋ እንዲወጣ ይደረግ። ይሄንን ነው ምለው። አመሰግናለሁ።
በጣም አመሰግናለሁ አስፋ ጀቤሳ ከጥቁር አንበሳ። እንግዲህ አንድ አሁን በቅርብ የደረሰን መረጃ አለ። የአማራን ህዝብ እወክላለሁ ብሎ በአስተሳሰብ ኩልሽነቱና አገልጋይነቱ የሚታወቀው የአማራ ክልላዊ ፕሬዝደንት ተብዬው ዶክተር ይልቃል ከፋለ ዛሬ ለአማራ ህዝብ ጥሪ አስተላልፏል። የሚገርም ጥሪ ነው። ዘመነ ካሰን ለመግደል ካልተባበራችሁኝ ከዚህ በኋላ የአማራን ህዝብ አልመራም የሚል መልእክት ነው። የሚያሳዝን በአማራ ላይ ምን ያህል አደገኛ የሆነ ጦርነት የሚያውጁ ከአማራ የተወለዱ ጥቂት ባንዶች በአማራ ህይወት እየተሳለቁና እየቀለዱ እንዳሉ ማወቅ በጣም አስፈላጊ ነው። ቅድምም ለመናገር ከሞከርኩት አንጻር በአሁኑ ሰዓት በአብይ አሽብይ ተሸክሞ በሚገኘው ህገ መንግስት ለአገሪቱ ነፃነት ማምጣት ስለማይቻል የተቃዋሚ ፖለቲካ ፓርቲ አባላት በህግ መሰረት መመዝገባቸው ተገቢ ቢሆንም ህጋዊ አመፅን፣ ሰላማዊ እንቅስቃሴንና እምቢተኝነትን ለማስተባበር ከህግም አንጻር ብቃት ስላላችሁ በጣም ያማረና የተዋበ ጥሩ የስነ ጽሁፍ ችሎታ የሚታይበትን መግለጫ በማቅረብ ላይ ብቻ ሳትወሰኑ መግለጫው መልካም ቢሆንም ህዝባችሁን በማነሳሳትና በማተጋጋት ለነጻነት የሚደረገውን ትግል ከሚታገሉት ህዝብ ጎን ቆማችሁ አብራችሁ በማንቀሳቀስ በህዝብ ላይ የተጀመረው ዘመቻ ቀላል አለመሆኑና ህልውናንም አደጋ ላይ እንደሚጥል አውቃችሁ ከወዲሁ መሰናዷችሁ እንዲበረታ ይጠይቃለሁ። ህወሓትና ኦሮሙማ ዓላማቸው አንድ፣ ጠላታቸውም አንድ አይነት መሆኑን አውቃችሁ በአሁኑ ሰዓት የኦሮሙማ ብልጽግና አገዛዝም ሆነ ህወሓት የሚናገሩት በአንድ አንደበትና የሚተነፍሱትም በአንድ ሳንባ ስለሆነ የሚያጣላችሁ ስልጣን መሆኑን አውቃችሁ ሁለቱም ለኢትዮጵያ የማይበጁ ጦርነትን የሚያመርቱ የሰውን ልጅ ደም እንደ ጎርፍ የሚያመርቱ መሆናቸውን አውቃችሁ ከነሱ ጎን መቆም ማለት ከአሳራጁ ስርዓት ጋር ትብብር ማድረግ መሆኑን በማወቅ የተቀራችሁም ግድያውን የምታጠናክሩ ሰዎች አሁንም ወደ እፍረት ተመልሳችሁ የራሳችሁን ሕሊና እንዲገዛችሁ ለማድረግ የሚቻለውን ሁሉ እንድታደርጉ ጥሪ እናቀርባለን። በመሃሉ የምንለው ነገር አለ። አሁንም ይሄ መልእክት ይሄ ውይይት ለህብረተሰባችን እንዲደርስ ለማድረጉ እናንተ ትብብር ማድረጋችሁ ወሳኝ ነውና like፣ share ማድረጉንም subscribe ማድረጉንም አትርሱ በማለት እንማጸናለን። እንግዲህ ሰዓታችን እየተቃረበ ስለመጣ ለአንድ 5 ደቂቃ ያህል ተሻለ ከበደ የምትለው በተለይ ይሄ የትግሬ ህወሓቶችና የኦሮሞ ኦሮሞ ብልጽግናዎች ከህዝባችን ትከሻ ለመወገድ እንዲችሉና አገር በሰላም ኖራ ዜጎችም እርስ በርስ እንደተፋቀሩት አብረው እንደተዋለዱት አብረው እንደኖሩት ባህላቸውንም ጭምር አንዱ ከአንዱ ተወራራሽ አድርጎ እንደዘለቀ ለማድረግ መፍትሄው ምንድን ነው በሚለው አንድ ሙያዊ የሆነ ወታደራዊ መልእክትን እንድታስተላልፍ ከወዲሁ ጋብዝና ከዛ በኋላ እንግዲህ መልእክታችንን እኔም ፋኖ ነኝ በሚል ማጠቃለያ እንድንዘጋ ይሆናል። ቀጥል።
እሺ፣ አመሰግናለሁ ወንድሜ አፈወርቅ። ለአማራ ፋኖና ለአማራ ልዩ ኃይል ከዚህ በፊት የሰጠሁትን መልእክት ነው የምናገረው። አሁን ያሳያችሁት የመጣመር ምልክት ለአማራ ሕዝብ ትልቅ ወሳኝ ስለሆነ ለትግሉ አሁን ተጣምራችሁ እንድትቀጥሉ ነው እኔ የማሳስበው። ተጣምራችሁ ስትቀጥሉ ግን የመጣባችሁን አውሬ የሆነ የብልጽግና የአብይ አህመድ ትዕዛዝን በቀላሉ ማክሸፍ ትችላላችሁ። በሁለት ብርጌድ በሶስት ብርጌድ ማክሸፍ ይቻላል። ሌላው የአማራም ሆዳሞች ከኢትዮጵያ ውስጥም አልፈው እግራቸውን በውጭ ሀገር በማምጣት ከፍተኛ ሰላዮች ተበትነዋል።
እነኚህን ሰላዮች የሚታገለው ኃይል ይታገላቸዋል። አገር ውስጥ ያለው ሰላይ ከ600,000 ያላነሰ ሰላይ፣ ሌባ፣ አጭበርባሪ፣ የአማራ ሆዳም፣ እነዚህን ደግሞ ለመታገል የአማራ ህዝብ በቂ ነህ ነው። የአማራ ህዝብ እየሸሸህ ቤት የምትቀመጥ ከሆነ፣ ፋኖ እየተገደለ፣ ፋኖ እየታፈነ፣ ያ ትክክል አይደለም። ለፋኖ ምላስ ብቻ ሳይሆን ለፋኖ በውጭ ያለነውም ኢትዮጵያኖች ከገንዘባችን ጨምሮ ማገዝ መቻል አለብን። እዛ ሀገር ውስጥ ያሉት ኢትዮጵያኖች ደግሞ እስከ መጨረሻው ህዝቡ ተገን ሆኖ ተጋድሎውን ማድረግ አለበት። ፋኖ እየታፈነ እየተጋደለ፣ የአማራ ልዩ ኃይል ላይ የመጣው መከራ ቀላል አይደለም። መታሰር ሁሉ ጀምረዋል። እነዚህን ለመታደግ፣ ለእነዚህ መፍትሄ ለመሆን መላው የኢትዮጵያ ህዝብ፣ መላው የአዲስ አበባ ልጆች ይህንን መታገል መቻል አለባቸው። አሁን ባለው ሁኔታ ሁሉንም ተቆጣጥሮታል። ነገር ግን አገሪቷን ምድረ በዳ አድርጎታል ብልጽግና። አክቲቪስቶች የሉ፣ ኢንፎርሜሽን ሰጪዎች የሉ፣ የሚናገሩ ጋዜጠኞች የሉ፣ even ሀሳባቸውን share የሚያደርጉ አንድም ነገር የለም። ይሄ በሌለበት ሁኔታ ግን በውጭ ዓለም ያለነው እንደ ጥቁር አንበሳ ብሔራዊ ንቅናቄ ላስተላልፍላችሁ የሚገባው ህዝባዊ እምቢተኝነቱን አታቁሙት፣ ቀጥሉ ነው። ቀጥሉ። እየወጣ ግን ለጥይት ተዳረግ አይደለም። ባለፈው የነገርኩ ህዝባዊ እምቢተኝነት ጎንደር የተጀመረችውን ህዝባዊ እምቢተኝነት ቀጥሉበት። ለሁለት ቀን ለሶስት ቀን ማን ገደለ? ይሄ ወደ አዲስ አበባ ይስፋፋ፣ ይሄ ወደ ደቡብ ይስፋፋል። ከዚህ አንጻር አውቶማቲካሊ ስርዓቱ፣ ይሄ ስርዓት የሚባለው መንግስት ነኝ ብሎ የተቀመጠ ሁሉ ይሽመደመዳል። ወታደር ባበዛ አንድ ሀገር ላይ 100 ቢሊዮን ዶላር በመደብክ ቁጥርና ወታደር ስላበዛ አገርን ትመራለህ ማለት አይደለም። አገርን ልትመራ የምትችለው በትክክል ለኢትዮጵያ ህዝብ በትክክል የቆምክ ስትሆን ነው። ሀሳብህ ብቻ share እያደረገ ኢትዮጵያን እንደወደደ ሆኖ ኢትዮጵያን እየገዘገዘ የአማራን ህዝብ ቀስ በቀስ እየገዘገዘ እያጠፋ ነው። አማራው የሚገባህ ከሆነ ያለህ መሳሪያ በቂ ነው። እውነቴን ነው የምለው። የእውነት ትግል ካደረግ አሸንፈ እስከ መጨረሻው ጭቁኑ የአማራ ህዝብ ኢትዮጵያ በእጅ ላይ የማትወድቅበት ምንም ምክንያት የለም። ስለዚህ ገና ለገና እሞታለሁ፣ ገና ለገና ሌላው እየተገደለ አንተ እዚህ የምታለቅስ ከሆነ ይሄ አይሆንም። መታገል ካለብን የእውነት የምር መታገል መቻል አለብን። ፋኖን እንረዳለን፣ የአማራ ልዩ ኃይል እንረዳለን የምንል ኢትዮጵያውያኖች በተለያየ ሀገር ከመነጋገር ያለፈ ገንዘባችንን share በማድረግ ፋኖን ለመርዳት እንቁም፣ ከጎኑ ነው የምለው። ሌላው ማስተላልፈው መልእክት የኢትዮጵያነት ድምፅ፣ ይሄ ድምፅ ክፍት ነው። ማንኛውንም ምሁር፣ ማንኛውንም የፖለቲካ ድርጅት ያስተናግዳል። መታችሁ ሀሳባችሁን share ማድረግ የምትፈልጉ ሁሉ የፖለቲካ ድርጅቶች፣ ሲቪል ማህበራት፣ የሃይማኖት አባቶች፣ ይሄ የኢትዮጵያነት ድምፅ ክፍት ነው። Share ማድረግ ትችላላችሁ። ሌላ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳልሰጥ ያለፉት ትዕዛዝ ወይም ደግሞ ሳልሰጥ ያለፉት information ሰንደቅ ዓላማው ከመጥፋት አንጻር አሳይቷል። ምልክት አብይ አህመድ ከዚህ በፊት ሁለት፣ ሶስት፣ አራት፣ አምስት ገሏል። Automatically አሁን ደግሞ ከየቤተክርስቲያን ማቃጠል አሳይቶናል። ሰንደቅ ዓላማውን ደግሞ ይነጥቃል። ከኢትዮጵያ ኦርቶዶክስ ተዋሕዶ በቤተክርስቲያን እንዲያውለበለብ ሁሉ ያስቆማል። ይሄ ኦሮሞማ የምትባል ስትራቴጂ ውስጥ የገባ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶን የምትከተሉ ምዕመናን በሙሉ ከአማራ ሕዝብ ጎን ቆማችሁ ትግላችሁን፣ ህዝባዊ እምቢተኝነታችሁን እንድታቀጣጥሉ ነው የምለው፣ አሳስባለሁ። ዝምታ በቂ አይደለም። በዝምታ የምትገነባ ሀገር የለችም። በርትታችሁ ግን በቃን ብላችሁ መነሳት አለባችሁ። አመሰግናለሁ። ለኦሮሞማው መንግስት የማስተላልፈው በቃን፣ በቃን፣ በቃን። አመሰግናለሁ።
አመሰግናለሁ ወንድም ተሻለ ከበደ ላደረግከው ማብራሪያ። እንግዲህ የአብይ አህመድ አገዛዝ ሆይ፣ ግፈኛነትን በግልጽ እያሳየ በግፍ ያሰራቸውን እና ከየቦታው የት እንዳሉ በማይታወቅ ሁኔታ ሌሊት ሌሊት እያስጋዝክ ዕቃ የምታሳያቸውና የምታላቸውን አስቁመ በአስቸኳይ አፈና እንዲቆም ያፈንካቸውን ሰዎች በአስቸኳይ ትፈታ ዘንድ ይህ ድምፅ የኢትዮጵያዊነት ድምፅ መሆኑን በግልጽ እነግርሃለን። የሰው ዕዳው አያረጅምና ነግ ባንተ ነውና ለራስህ ስትል ተጠንቅቀህ በኢትዮጵያ ላይ የሚካሄደውን ግፍ እንድታቆም እንጠይቃለን። እንግዲህ አሁን ከተወሰነ ከ30 ደቂቃ በኋላ በ United States of America ከኢትዮጵያ ኤምባሲ ፊት ለፊት በባልደራስ ለእውነተኛ ዴሞክራሲ ፓርቲ የተጠራው ታላቅ ሰላማዊ ሰልፍ የሚካሄድ መሆኑን እየገለጽን ትናንትና በተለያዩ ቦታዎች በተለይ በእስራኤል አገር ተላቪቭ እንዲሁም ደግሞ በጀርመን በርሊን የአማራ ማህበራት የጋራ ግብረ ኃይል ወጥታችሁ ይህንን ግፍና አፈና በማውገዝ ወገናዊነታችሁን ስላሳያችሁ እንኮራባችኋለን፣ ከልብ እናከብራችኋለን፣ እናመሰግናችኋለን። እንግዲህ ወደ ቀጣዩ የፕሮግራማችን መዝጊያ ከመድረሳችን በፊት እኔም ፋኖ ነኝ ግፍን የምትጸየፍ፣ የአማራን ዓላማ የፋኖውን ትግል ከልብ በምደግፍ እላለሁ። በተመሳሳይ ዝግጅት በቀጣይ ጊዜ እስከምንገናኝ በቸር ይግጠመን።